በርዕሱ ላይ እንዳያችሁት የጸጋ ስጦታንና የክህነት አገልግሎትን የሚደባልቁ አገልጋዮች አሳፋሪ ማንነታቸው የሚል ነው ገጠመኙ። እጅግ በጣም የሚገርም ነው። እኔ ይህንን ገጠመኝ ባላቀርበው ደስ ይለኛል፣ ግን ደግሞ ለአንዳንድ ጥራዝ ነጠቅ አንደበታቸውን ለሚከፍቱ ሰዎች መልስ እንዲሆን፣ እንዲሁም ደግሞ እንዲህ ያለ ነገር ማወቅ ለሚፈልጉ እስቲ አሳየን ለሚሉ በግል በቪዲዮ ማስረጃ YouTuber ሆኖ ወይም ደግሞ በትክክል እኔ ይሄ ፕሮግራም ልሰራበት እፈልጋለሁ ብሎ የሚል ሰው ካለ በቪዲዮ ማስረጃ በአካል በስልኬ ላይ ላሳየው እችላለሁ። ከዛ ውጭ ግን ቤተክርስቲያኔ እንድትነቀፍ ስለማልፈልግ በተቻለ መጠን ብዙዎቹን ደብቄ አንዳንዶቹን በራሴ አንደበት ተርካቸዋለሁ ማለት ነው። የታወቀ ነው። ምን አለበት ፍኖተ ጽድቅን ልክ እንዳስገባችሁት ደብተራዎችን ልክ ብታስገቡ፣ ሌሎችንም እንደዚሁ በጣም ብዙ በቤተ ክርስቲያን ላይ ችግር ፈጥረዋል ተብሎ የሚታሰቡ ሰዎችን በፊት ለፊት በወንድማማች ተቀራርቦ ተወያይቶ ለቁም ነገር መብቃት የሚቻልበት ባህል ቢኖር እንዴት ጥሩ ነበረ ይመስለኛል። በአሁኑ ሰዓት ዩቲዩብ የከፈቱትም ቲክቶክ ያላቸውም መድረክ ላይ ማይክሮፎን ጨብጠው የአየር ሰዓት የተሰጣቸውም ቢሆኑ የስብከተ ወንጌል አባል የሆኑ ወይም ሰባኪ የሆኑ ሰዎች፣ አገልጋይ በአጠቃላይ ወንጌል እንሰብካለን ብለው የሚያስቡ በሙሉ ማለት ነው፣ ደብተራን ይፈሩታል። በቃ ስለ ደብተራ አንድም ቀን አንስተው አውርተው አያውቁም። ፈሪ ስለሆኑ፣ ስለ ደብተራ ለማውራት ፈቃደኞች ስላልሆኑ፣ ወይም ደግሞ የሆነ ነገር ብናገር እንዲህ ያደርገኛል ብለው ስለሚያስቡ ይኸው እኛ ላይ ነው ጉልበታቸው የሚያሳዩት። እጅግ በጣም ይገርማል። ስለዚህ እኛ የእነሱ ወሬ ማሞቂያ፣ የእነሱ ፕሮግራም አየር ሰዓት መሸፈኛ ሆነን ያለነው ልክ ልካቸውን ስለምንነግራቸውና ገበናቸውን ስለምናጋልጥ፣ የቤተ ክርስቲያን የጀርባ ቅማል መሆናቸውን በደንብ አድርገን ስለምንነግራቸው ነው። ለዘመናት ቤተ ክርስቲያንን ያቆሸሹበትና ያበላሹበትን ነገር በደንብ ስለምንገልጥባቸው ነው። እና አሁንም ቢሆን እንድታዳምጡ የምፈልገው በዚህ በርዕሱ ላይ በጻፍኩት መንፈስ እንጂ እግዚአብሔር የተመሰገነ ይሁን የአባቶችን ግዝት ስለምንፈራ፣ የአባቶችን ምክር ስለምንፈራ እንጂ በጣም ብዙ ነገር በተዋረድን፣ በጣም ብዙ ነገር በወጣ ነበረ። እንኳንም ሰንበት ተማሪ ሆንኩኝ፣ እንኳንም ቀድሜ ቤተክርስቲያን ማገለግል ሆንኩኝ ብዬ እምለው ለዚህ ነው። ቀድሜ ቤተክርስቲያን ማገለግል፣ የቤተክርስቲያንን ሕልውና፣ የቤተክርስቲያንን ዶግማ፣ ቀኖና፣ ትውፊት፣ የቁርጥ ቀን ልጅ መሆን ማለት ምን ማለት እንደሆነ፣ አሳልፎ እሪያዎች እንዳይረግጡት እንቁዎቻችሁን ለእሪያዎች አትስጡ ወይም ደግሞ በእሪያዎች ፊት አታርጉት፣ መልካቸውን ሲያዩት ደንብረው ይረግጡታልና እንቁዎቻችሁን በእሪያ ፊት አታርጉ የተባለው ምን እንደሆነ ቀድሜ በመማሬ፣ ምንም እንኳን ስለ መናፍስት ገበና በማወቄ ማውጣት የሚገባኝ ቪዲዮ ቢሆንም ግን አሳልፎ ደግሞ ለመናፍቃን መስጠት ስለሚሆንብኝ፣ እሪያ የተባሉት ደብተራዎችም ናቸው። የሌላ እምነት ተከታይ ሆነው ግን ኦርቶዶክስ ጠል የሆኑ፣ ሁሉንም አይደለም፣ ኦርቶዶክስ ጠል የሆኑ በሙሉ፣ ለኦርቶዶክስ ጤነኛ አመለካከት የሌላቸው ሰዎች በሙሉ በእሪያ ይመሰላሉ ማለት ነው። አሳማ ማለት ነው። ስለዚህ መልኩን ሲያይ አሳማ ይደነግጣል። በመስታወት እስቲ አሳማ ፊት መልኩን አስቀምጡለት፣ በጣም የሚደነግጠው። ስለዚህ የራሱ መልክ ስለሚያስደነግጠው እኛም ደግሞ የሚጠነቁሉትን፣ የሚደበትሩትን፣ ኮከብ የሚቆጥሩትን እና ስር ማሽ ቅጠል በጣሹን ፊት ለፊት ስለምናሳየው፣ የራሱ ማንነት ስለምናሳየው ደንብሮ እኛን ይሳደባል ማለት ነው። ይሄ ነው፣ ሌላ ነገር የለውም። እስቲ እግዚአብሔር በፈቀደው መጠን የማወራውን ነገር ተረዱኝ፣ እሺ ተረዱኝ፣ ምን ማለት እንደሆነ። ካህኑ የዛሬ 25 ዓመት አገባ። ሲያገባ ኮከብ ቆጥሮ እድሏን አንብቦ ቤተሰቦቿ ተጠይቀው ምናምን ነው ያደረገው እና ታኖረኛለች አታኖረኝም፣ መልኳ በእርግጥ ጥሩ ነው፣ ከዛች ልጅ ከኔ ጋር ትቀጥላለች አትቀጥልም፣ እንደፈለግኩ ባደርጋት በየትኛውም አይነት ነገር ባዋራት የኔ ናት ወይ ብሎ አስበውን ያገባት። እንደታሰበውም ደግሞ ባገባት በሶስተኛው ዓመት ላይ መውለድ ጀመሩ ማለት ነው። ለምን እስከዛ ድረስ እንደቆየ ምንም መረጃ የለም። 3 ዓመት ድረስ አብረን ነበርን። ጭራሽ እንዲያውም አብረን እያለን አልወለድንም። በአገልግሎትና በተለያየ አይነት የቤተክርስቲያን አገልግሎት ምክንያት ወደ ተለያዩ ሀገራት ሄዶ በመጣ ቁጥር እኔን ቀብድ አስይዞኝ ነው የሚሄደው ነው የሚሉት እናትየዋ እንግዲህ ለልጆቻቸው ሲናገሩ፣ ልጆቻቸው ለእኔ ሲነግሩኝ። ምክንያቱም እናት አሁን በሕይወት የሉም። እናት በሕይወት ባይኖሩም ግን የእናትየዋ ጨዋታ፣ የእናትየዋ ወሬ ለልጆች ስለደረሰ ልጆች ደግሞ ለእኔ ያጫውቱኛል ማለት ነው። እና አብረን 3 ዓመት ተቀምጠን እንኳን ልጅ ለልጅ ቀርቶ እንደው እንደ ወጣት እንኳን መጥቶ ሊነካኝ እንኳን ፈርቶ ነበረ። ምን እንደሆነ ሚስጥሩ አልገባኝም ነው የሚሉት። ዞሮ ዞሮ ወደ ክፍለ ሀገር ደርሶ ሲመጣ ልጅ ጸንሼ እንድቆየው ዘር አቀብሎኝ ይሄዳል። ያው በአራዳ ቋንቋ ቀብድ ነው የሚባለው፣ ቀብድ አስይዞ መሄድ እና ወለድ ያለው ብድር ታውቃላችሁ። በጣም በጣም ከባድ የሆነ የስቃይ ህይወት ነው ያሳለፉት እናትየዋ። በተከታታይ በ2 ዓመት በ2 ዓመት ልዩነት ሶስት ሴቶች ወለዱና በመጨረሻ ግን በአመቱ አንድ no ሁለት ሴቶች ወለዱና አንድ ወንድ ከዛ አንድ ሴት፣ አጠቃላይ አራት ልጅ አላቸው። ሶስት ሴቶች አንድ ወንድ ማለት ነው። ወንዱ ሶስተኛ ልጅ ነው። እና እኚህ ካህን የዛሬ 25 ዓመት የመሰረቱት ጋብቻ የመስተፋቅር ጋብቻ ነበረ። መጀመሪያ በመስተፋቅር ነው ልጅቷን ወደ ራሳቸው ያቀረቧት። እኔ እቺ ልጅ ማግባት እፈልጋለሁ ብሎም አልጠየቁም። ከንስሐ አባታቸው ጋር ተነጋግረው፣ ንስሐ አባታቸውም ደብተራ እንደነበሩ ነው አሁን የሰማሁት። ንስሐ አባታቸው የእኚህ አባት ማለት ነው። ያኔ ወጣት ዲያቆን እያሉ እንደው እቺ ልጅ ወድጃታለሁ፣ የእርሶ ልጅ ለምን አይሰጡኝም ሲል ጊዜ አሀ ከደህና ተጠግተሃል፣ እሳ ጥሩ አይተሃል፣ ጥሩ መርጠሃል ከልጄ መካከል፣ በል እንግዲያውስ እንደዛ ከሆነ ጥሎሽህም ጥሩ እንዲሆን አንተም አለኝ የምትለው ነገር ምናምን ብሎ ተመካከሩ። ግን ቤተሰቦቹ አስቸጋሪና አደገኞች ናቸው እና ያለህ አማራጭ ምንድን ነው? ልጅቷን መጀመሪያ ትቀርባታለህ። ጥሩ ስሜት የማይሰማህ ከሆነና ልጅቷ የምታንገራግር ከሆነ ያው የሚሰጠውን ነገር መስጠት ነው የሚሉት። እና መስተፋቅር ብዙ ጊዜ እንትን ነው፣ ይሄ simple ወይም ቀላል ቶሎ ብሎ አንድ ነገር ለመንፈስ ግብር ከፍሎ አንድ ነገር የራስ ለማድረግ የሚጠቀሙበት system ነው። ግን አጋንንታዊ system ነው። የሚገርማችሁ በመጽሐፍ ቅዱስም ሆነ በገድላት በስንክሳር ስለ መስተፋቅር ብዙ ተወርቷል። ብዙ ጊዜ አስተምሬያቸዋለሁ። ይበቃል። አሁን መስተፋቅር ማለት ሰው ሳይፈልግ በአጋንንት መሳብ ወይም ሰዎችና ሰዎችን በአጋንንት ማፋቀር ማለት ነው። አፋቃሪዎቹ ሁለት ናቸው። አንደኛ ደብተራው ነው። ሁለተኛ ደግሞ ወይ እናት ወይ አባት ወይ ጓደኞች። እነዚህ ልጆች መቀራረብ አለባቸው። እየተጠጋት ይፈራታል፣ እየተጠጋችው ትፈራዋለች። እንዲህ አርጊበት፣ እንዲህ አርግበት ብሎ መካሪዎችም ጭምር በአጋንንት አፋቃሪዎች ይባላሉ። እግዚአብሔርን ይዞ መፋቀር ይቻላል። ግን ጾም፣ ጸሎት፣ ስግደት ስላለው ይችን ደግሞ ማንም ስለማይፈልጋት በአቋራጭ እየበሉ እየጠጡ ደስ ያላቸው ቦታ እየሄዱ ሰንበትን እየሻሩ በቃ ያለምንም አይነት የሃይማኖታዊ ሕግ አንዲትን ሴት ወይም አንድን ወንድ የራስ ለማድረግ ከሚጠቀሙበት መንገድ አንዱ መስተፋቅር የአጋንንታዊ ማቀራረብ ስራ ነው ማለት ነው። እና ይሄ የካህኑ ሕይወት ለብዙዎቻችሁ ትምህርት ይሆናልና ሚስቱን ሲያገባ በዚህ አይነት መልኩ ነው ያገባት፣ መስተፋቅር አስነክቶ ነው ያገባት እና የእሱ ሆነች። በቃ እሱን ብቻ ነው የማገባው፣ ከእሱ ውጭ ሌላ ሰው አልፈልግም። ሲቀድስ ድምፁ፣ እንደገና ደግሞ በቃ አስተሳሰቡ፣ አነጋገሩ ምናምን ማለት ጀመረች ቤት ውስጥ። እና እማዬ እኔ እሱን ነው የማገባው፣ አንቺ ልጅ ከመሬት ተነስተሽ ይሄን ሰው ምንድን ነው እሱ እንደው አንድ ቀን ስሙን እንኳን አንስተሽ አታውቂም፣ በማግስቱ ጠዋት ማውራት ጀመርሽ፣ ምንድን ነው ይሄ ነገር አሏት። እና እንዴ በቃ ሊወደድኩት ነው ያለችው እናትየዋ ያኔ ማለት ነው። እና በቃ ነገሮች ተገለባበጡ፣ ቤተሰብም ፈቀደ። በቃ ዲያቆንነቱን አግብቶ ወደ ቀሲስነት ተሻገረ። ያኔ እንግዲህ ያስቡት የዛሬ 25 ዓመት በጣም ቅርብ ነው። እኛ ብዙ ይመስለናል፣ ግን ቅርብ ነው በጣም። ይሄ ልጅ ወይም ዲያቆኑ ከፍ እያለ እያደገ እያደገ ሲመጣ፣ ልጆቹም እያደጉ ሲመጡ በቤተ ክርስቲያን ተቀጥሮ እንዳይሰራ ጸባይ የለውም። ምክንያቱም ጓደኞቹ በሙሉ ደብተራዎች ናቸው። እንደገናም ደግሞ አስተሳሰቡ፣ አነጋገሩ፣ ሁሉ ነገሩ በሙሉ አብሿዊና አፍልሆ ወይም ደግሞ እፃዊ የሆነ አስተሳሰብ ነው። በቃ በእጽ እኮ ብዙ ነገር ይደረጋል፣ እንደዚህ ማድረግ ይቻላል እየተባለ ከደብተራ ጋር የሚውል ሰው አላት። ንግግሩ ጥበብ ነው። ሁሉ ነገር በጥበብ ነው እንጂ አጋንንት የሚባል ነገር የለም። ሁሉ ነገር ጥበብ ነው። በቃ እግዚአብሔር ለሰው የሰጠው ጥበብ ነው ብሎ ነው የሚያስበው እና የማያገላብጠው መጽሐፍ የለም። እንግዲህ የዛሬ 25 ዓመት ያለን አንተ ብዬ የምጠራውን አሁን ደግሞ አንቱ የሚባሉትን ካህን ነው የምነግራችሁ። ልጆቹ እያደጉ መጡ። ከ25 ዓመት በኋላ ልጆቹ የስንት ዓመት ልጆች ናቸው? የመጀመሪያ ልጁ የ23 ዓመት ልጅ ነች። ምክንያቱም ከ3 ዓመት በኋላ ነው፣ no፣ ከ3 ዓመት በኋላ የ22 ዓመት ልጅ ነች የመጀመሪያ ልጁ ማለት ነው። ከዛ ቀጥሎ ያለችው ደግሞ የ20 ዓመት ከዛ የ18 ዓመት እና የ17 ዓመት ልጆች ናቸው ማለት ነው። አሁን እናት የሞቱት በተጋቡ በ10ኛው ዓመታቸው ላይ ነው። ተቆራምደው ሰውነታቸው ከስቶ በሽተኛ ሆነው ሳምባ ምች ተብለው ተነግሯቸው በቃ ብቻ ቤት ውስጥ የታመመ ሰው፣ የካህን ሚስት ሆና ታማ መዳን ያልቻለች እናት ናት። እና በጸሎቱ ወይም በድርሳኑ አይደለም፣ በቅጠላ ቅጠሉ ይሄን ብይ፣ ይሄን ጠጪ፣ ይሄን አርጊ እስቲ፣ ይሄን አርጊ፣ የተለያዩ ደብተራ ይመጣል፣ የተለያዩ ሰዎች ይመጣሉ። አይ ከአንተ ጥበብ ጋር የሚሄድ አይደለም፣ ሚስትህን ገርግሯታል፣ አይነ ጥለዋ ለአንተ የሚሆን አልነበረም፣ እንዴት ይሄን እድሏን አላነበብክም እያሉ እርስ በርስ ጭራሽ እሳቸው ፊት ያወራሉ። እናንተ እኔ እንደው ለጆሮ አይቀፋታል ብላችሁ እንኳን አታስቡም፣ እኔ ፊት ትደራደሩብኛላችሁ። እንደችኛዋ እንዴት ታገባለህ፣ አይተህ አታገባም ወይ ብላችሁ ሶስት አራት ከወለድኩ በኋላ እንደዚህ ይወራል፣ ይሄ ነውር አይደለም ብለው ልጆቻቸው ገና ሕፃን እያሉ እንግዲህ አስቡት፣ 10 ዓመት ላይ ነው፣ 10 ዓመት የታመሙት ልጆቹ በጣም ትንንሽ ናቸው ማለት ነው። የዛን ጊዜ ገምቱት እድሜያቸውን። እና የመጀመሪያ ልጅ ራሱ 10 ዓመት ከሆነ ከተጋቡ በኋላ እንደዚህ ህመም የመጣው እንግዲህ አንደኛው የመጨረሻዋ ሴት ልጅ አልተወለደችም ማለት ነው። በጣም ሞራላቸውን የሚነካ ነገር እየተነጋገሩ ይወጣሉ። እስቲ ዝም ብለሽ ተኝ በቃ ጨርሰሻል እኮ አንቺ በቃ እያሉ፣ ካህን ናቸው እንግዲህ፣ በጣም ከባድ የሆኑ ሞራል የሚነኩ ነገሮች እየተናገሩ መጨረሻ ላይ በቃ ምንም ማድረግ አይቻልም፣ ይውሰድ ይውሰድ እየተባባሉ ተነጋገሩ። ይህም በተናገሩ በሳምንታቸው ለልጆቻቸው ሁሉ ተናግረዋል። ምን እንደሆነ ነፍሴን ይሁን ንብረት ይሁን ምን ይሁን አላውቅም፣ ይውሰድ እያሉ እየተነጋገሩ ወጡብኝ ከቤቴ ብለው ለልጃቸው ተናገሩ። ልጃቸው የመጀመሪያ ልጃቸው ይህንን ሚስጥር አልረሳም፣ ለጎረቤት ተናገረ። ጎረቤት ለዘመድ፣ ዘመድ ደግሞ ይህን ሚስጥር አቆይቶ መጨረሻ ላይ ዛሬ እኛ ጆሮ ደረሰ ማለት ነው። አያችሁ። ከዛ በቃ ሴትዮዋ በሳምንታቸው አረፉ። አሁን የካህን ሚስት ግማሽ ካህን እንደሚባለው ታቦት እንኳን አምጥቶ ቢያስቀምጥ ቢደብቅ፣ ወይም ደግሞ ቤተክርስቲያን እስከሚሰራ ድረስ ካህን ቤቱ አምጥቶ ታቦት ቢያስቀምጥ አረከሰችው አይባልም ይባላል፣ የካህን ሚስት ስለሆነች። የዚህን ያክል ከባድ ማዕረግ ያላትን ሚስት ግን በመስተፋቅር አግብቶ ልጆቹም መውለዷን ሳያስብ፣ ሚስቱ መሆኗን ሳያስብ፣ የቃል ኪዳን ሚስቱ መሆኗን ረስቶ በዚህ አይነት መንገድ ማውራት ራሱ በጣም ከባድ ነው። ሚስት ከሞተች በኋላ ሁለት ጊዜ ሶስት ጊዜ ለማግባት ሞክሮ ነበረ። ቤተክርስቲያንም በዚህ የተነሳ በጣም ከባድ ተቃውሞ ገጥሞት፣ ያው ይገባቸዋል መቼም ካህን ሚስቱ ከሞተች በኋላ እንደ 5 ዓመት ጠብቆ እንኳን ሌላ ሚስት ቢያገባ ምን አይነት ሂደት መሄድ እንዳለበት የታወቀ ነው። ስለዚህ ይሄ ካህን ግን በሞተች በአመት ከምናምኑ ሴት አመጣ፣ በሰራተኛ ሰበብ አመጣ። ከዛ መልሶ ደግሞ እንደገና ከስልጣኑ አባረሩት። ግምጃ ቤት ምናምን ሌላ ሹፌር ምናምን እያደረጉ ቤተክርስቲያን ውስጥ ሌሎች የክህነት ስልጣን የማይጠይቁ ነገሮችን እያደረጉ አቆዩትና ሌላ ደብር ሄዶ ማስኩን ቀይሮ ማንነቱን ቀይሮ ጺሙን አሳድጎ በሌላ አይነት ማንነት እንደገና በአዲስ መልክ ካህን ሆኖ መኖር ጀመረ። አግብቶ የሚስት የልጆቹ እናት እንግዲህ አርፋለች ማለት ነው። እና እንዲህ አይነት እያደረገ ልጆቹን አሳደገ፣ ብቻ ጥሩ ባልሆነ መንገድ። ልጆቹም አደጉ፣ ተማሩ፣ ራሳቸውን ቻሉ። ልክ የዛሬ 3 ዓመት አካባቢ ላይ ንስሐ ልጆቹ እየበዙ ሲመጡ፣ እኔ አንቱ አንተ ለማለት ይከብደኛል። ለምን? አንደኛ ያፈረሰ ዲያቆን ነው፣ ያፈረሰ ካህን ነው። ሁለተኛ ነገር ደግሞ ቤተክርስቲያን የተወገዘ ነበር እና በገንዘብ የሚሰጥ ክህነት ወይም የሚሸፈን ክህነት አለ አይደለም። ክህነቱ የተያዘበት ሰው ተብሎ ብቻ ሳይሆን ተይዞበት የቀረ ያልተፈታ ክህነት ማለት ነው። በዛ አይነት መልክ ሆኖ ግን ብዙ ንስሐ ልጆች ነበሯቸው እኚህ አባት። አሁን ዛሬ ወዳለው ህይወታቸው ልምጣ። በቃ እንደ ማንኛውም ካህን በድፍረት እንትን ይላሉ እና እንዴት ነው እንደዚህ የሚያገለግሉት እኚህ ሰውዬ እየተባለ ሲወራ ልጆቹ ይሰማሉ እና የአባታቸውን ገበና ስለሚያውቁ፣ እዚህ ጋር ደግሞ ጎረቤት የሚወራውን ስለሚያውቁ አፍረው ተሸማቀው የሚኖሩ ልጆች ናቸው። አንደኛው ወንዱ ብቻ ተሳዳቢ ማለት ይሄ እንዴት ነው ሲሰደብበት አባቱ የማይወድ ሰው አለ አይደለም። እንዲህ አይነት ሆኖ ለአባቱ ይከላከላል። የአባቱ ልጅ አይነት ነገር ተብሎ እንዲጠራ ይሁን I don't know አላውቅም። እና ሴቶቹ ያው ይገባሉ ይወጣሉ። የደብተራ ልጆች ተብሎ ስም ወጥቶላቸዋል። ደግሞም ሰውየው ደብተራ እንደሆነ በሰፈር ውስጥ የተመሰከረለት ነው። በድብትርናው የታወቀ ሰው እንደሆነ ታወቀ። ለምን በቤተ ክርስቲያን ደሞዝ ብቻ ልጆቹን አላሳደገም። በጎን በቤቱ እየመጡ ቢሆኑ እሱም በየቤቱ እየሄደ የሚሰራላቸው ድግምት አለ። እሱ ምንድን ነው? ያው ቀላል የሚባለውን መስተፋቅር ነው። በ5 ብር መስተፋቅር ይሰራል። ምን ያህል እንደው 5 ብርን በጣም ጥቅም የነበረባት ዘመን ላይ ማለት ነው። ዛሬ ላይ 5 ብር ላትሰራ ትችላለች።
አንድ ዳቦ ላትገዛ ትችላለች። ግን ምንድን ነው፣ ያኔም ቢሆን የዛሬ 20 ዓመትም 15 ዓመትም ቢሆን እንደው አጋንንትን በ5 ብር ሰው ውስጥ ማስገባት ማለት በጣም ከባድ፣ ያውም ሰይጣን መሆኑ እየታወቀ በደንብ በስነ ስርዓቱ የሙስሊም ጾም ሲመጣ በድብቅ የሙስሊም ጾም ይጾማል። የሚገርማችሁ ይሄ ደብተራ፣ ምክንያቱም እስላም ዛር ላይ አለበት፣ መናፍስት ወደ እሱ እንዲመጡና የሁሉም አይነት መንፈስ፣ የሁሉም አይነት ሃይማኖት መንፈስ እሱ ጋር ቢመጣ መናፍስቶቹን የማብረድ የማረጋጋትና በሁሉም አይነት መንፈሶች ላይ ጥበብ የመስራት አቅም እንዲኖረው መናፍስትን እንደ ጠቢቡ ሰለሞን ማሰር እችያለሁ፣ ማዋራት እችያለሁ። አሾክሿኪ የሚባል መንፈስ አለው። የሚገርማችሁ ልክ እንደ Lord of the Ring፣ ሌሎችም እንደ ሃሪ ፖተር አይነት ነገር በጣም ብዙ ፊልሞች ለምታዩቸው ትናንሽ ፍጥረታት፣ ሰው የሚመስሉ ፍጥረታት እዚህ ጆሮ ውስጥ ይገባሉ፣ በፀጉር ውስጥ ይደበቃሉ፣ ትከሻ ላይ ይቀመጣሉ። ከዛ እዛ ቤት የሚወራውን፣ የሆነ ቦታ የሚወራውን ሄደው መጥተው በጆሮ ይነግሩታል። ከዛ የሚሰራውን ስራ ይሰራል። በድመት የሚያስደግሙ አሉ። ድመት በየቤቱ ስለምትገባ ድመቷ ላይ ይደጋግምባታል። ሄዳ በስርዓቱ መታ ድመቷ ደግሞ ወደ ቤቱ ስትገባ በአይነ ህሊናው ያ ነገር ይሳልበታል። በቁራ፣ በበቀቀን፣ በሌሎች፣ በቀቀን ማለት parrot ማለት ነው። በሌሎች በሌሎች ነገሮችም ድግምት የሚሰሩ አሉ፣ ተናጋሪ በሆኑ እንስሳቶች። በጣም ብቻ ብዙ ጭብልቅልቅ ያለ ህይወት ውስጥ የገባ ሰው ነበረ እና ልጆቹን በቤተክርስቲያን ደሞዝ ብቻ አላሳደገም። ይሄ ሰው የሆነ ችግር አለ፣ እስቲ እንደው በእውነት አንድ ነገር ማድረግ አለብን ብለው ጎረቤት ጥናት ያደርጋሉ። እና በሰፈር ውስጥ ሁለተኛ የተባለችዋ ልጅ፣ ሁለተኛ እድሜዋ ስንት ዓመት የሆነችዋ መሰላችሁ? 18 ዓመት የሆናትን አሁን 19 ዓመት፣ አሁን 20 ዓመት ይሆናታል። ምክንያቱም ይህን ታሪክ እኔ የዛሬ 2 ዓመት ነው የማውቀው ማለት ነው። እና እሷ ልጅ አንድ ልጅ በጣም ያፈቅራታል። እና ከእሷ ጋር መቀራረብ እንደጀመረ ሲሰሙ እኚህ ካህን ወይም ደግሞ እኚህ ካህን ማለት ይከብደኛል፣ ለአእምሯችሁ እንዳይቀፋችሁ ይሄ ደብተራ እያልኩ ብነግራችሁ ነው የሚሻለው። ይሄ ደብተራ ይሰማል። እንዴ ከልጄ ጋር በል አርፈህ ተቀመጥ ና ብለው ጠርተውት፣ ልጄ አንተ ወጣት ስለሆንክ ልጄን አይተሃት ሊሆን ይችላል፣ ግን ልጄ ለአንተ አትሆንህም፣ ገና ናት፣ ትምህርቷ መጨረስ አለባት። በዛ ላይ ደግሞ እንቅጩን ልንገርህ፣ አሁን ምንም አይነት ነገር ማሰብ አትፈልግም። እንዴ እሷ እኮ ትወደኛለች፣ ባንነጋገርም ትቀርበኛለች፣ ሰላም ትለኛለች እና እወድሻለሁና አፈቅርሻለሁ ማለት ብቻ ነበር የቀረኝ ጋሼ፣ ለምን እንደዚህ ያደርጉኛል ብሎ ደግሞ ከካህን ጋር የካህን ቤተሰብ መሆን በጣም ነበር የምፈልገው ሲላቸው ጊዜ፣ አይ እንግዲህ ስነ ስርዓት አድርግ፣ አለበለዚያ እድልህ እንዳታበላሽ፣ አጉል ተሰብረህ እንዳትቀር አሉት። እንዴ አባቴ የካህን ዘር ሆኜ ለምን እንክትክት ሽባ አልሆንም? ችግር የለውም። እኔ እንዲያውም የእርስዎን የቄስ ቤተሰብ ሆንኩ ለመጀመሪያ ጊዜ ብዬ ራሴን በጥሩ መስመር ላይ ለማስቀመጥ እያሰብኩ ነበር ብሎ ያሰበው መልካም ነገር ነው። ልጁ እውነት የእሳቸው ልጅ በመሆኗ ደስ ብሎት ማለት ነው። እሳቸው ደግሞ የሚሉት ሌላ ነገር ነው። ስነ ስርዓት አድርግ፣ እረፍ እያሉ በተደጋጋሚ በሳምንትም በ2 ሳምንትም አንዴ እያገኙት ልጄን አትርቅም፣ ተው፣ በኋላ በራስህ እንዳታዝን በእድልህ እንዳታዝን ይሉታል። እንዴ አባቴ እንዴት ነው ካህንን ተጠግቼ እድለቢስ መሆነው? እንደው ልጆት እንኳን የኔ ባትሆን ካህን እድል ይሰጣል ወይም ደግሞ እንደው ሕይወት ይሰጣል ወይም ያስተምራል እንጂ እንዴት ነው የሰውን እድል የሚሰብረው? እድለቢስ እንዳትሆን እድልህ እንዳይሰበር እንዴት ይባላል? በራስህ እንዳታዝን እንዴት ይሉኛል? እያለ ይከራከራቸዋል። ይሄ ምንድነው? እውር የሆነ ፍቅር የሚባል ነገር አለ። ልጁ እውነት ወዷታል፣ በእርግጥ አዎ። ግን ደግሞ የወደዳት የዝሙት ፍቅር ነበረ። የሚገርማችሁ የዝሙት ፍቅር መሆኑ ምልክቱ ልጅቷ በጣም ታምራለች፣ እናቷ መስላ ነው የወጣችው። ምክንያቱም ቄሱ ወይም ደብተራው ያኔ ዲያቆን እያለ ሲያገባት በውበቷም ተመክቶ ነበር፣ ተስቦ ነበር ያገባት እና ቁጭ እናቷን ነው የምትመስለው። ከቤቱ ደግሞ እሷ ነች እናቷ የምትመስለው። በመልክ ከአርቲስቶች ውስጥ ማን ልበላችሁ? ማን ብናገር አርቲስቷ ቅር ሊላት ይችላል። ነው ወይስ ልናገር? በጣም ተቀራራቢ መልክ ያላቸው አርቲስቶች አሉ። ልናገር ማን እንደምትመስል እንደ አእምሯችሁ ላይ እንድትሳል ማለት ነው። Comment ጻፉ እስቲ። አርቲስት ሄለን ትባላለች። ሄለንን ትመስላለች መልኳ ማለት ነው። ሄለንን ታውቋታላችሁ መቼም። በጣም ብዙ ፊልሞች የሰራች እህት ናት። ምናልባት የአባቷን ስም አላስታወስኩትም። በጣም ነው እንዲያውም እሷን ሳትበልጣት ትቀራለች። አትናገር፣ ተናገር መምህር። አዎ ተናገር፣ አትናገር።
መልክ እኮ በቃ ውበት አይምሯቸው ላይ እንዲሳል እኮ ነው። ይሄ ቆርበት እኮ ነገ አፈር የሚበላው ነው። መሰረት መብራት ሄለን በድሉን ያላችሁት። እሺ ሄለን በድሉ፣ የአባቷን ስም አላውቅም፣ ይቅርታ። እሺ ለማንኛውም በጣም ቆንጆ ነች ልጅቷና ልጁ የዝሙት ፍቅር ነው የያዘው እንጂ እውነት እንትን አይደለም። እና አስተውል፣ ለምን እንደወደድካት ልጄን አስብ፣ አስተውል፣ ምናልባት ቆንጆ ስለሆነች ይሆናል ብለው ይሉታል። አይደለም በጣም በቃ አፍቅሬያታለሁ፣ የኔ እንድትሆን እፈልጋለሁ ብሎ ጭራሽ ካህንን እስከ መዳፈር፣ ካህኑን እስከ መዝለፍ፣ በጣም እስከ መጋፈጥ ደረሰና ልጁ የሆነ ሰዓት ላይ የአልጋ ቁራኛ ሆነ እና ይሄንን ለጓደኞቹ ተናግሯል። ከዛ እኔ ጋር ጓደኞቹ የምክር አገልግሎት ፈልገው ቢሮ ሲመጡ ያው አላገኙኝም። ሲወጡ እኔ ወደ ቢሮ ስገባ ተገናኘን። ማለት በሌላ ቀን ማለት ነው። እንዴ መምህር አንተን ፈልገን መተን ነበረ፣ ጓደኛችን እንደዚህ ታሟል እና ከአንድ ደብተራ ጋር ሰፋጣ አብዝቶ ነበረ እና ታሞ የአልጋ ቁራኛ ሆኗል እና ምናልባት ይሄ ነገር አንድ ሲስተር ከኛ ጓደኞች መካከል ሲስተራችን ታዳምጣለች እና ይሄ ነገር መንፈስ ነው የሚሆነው፣ ጸበል መሄድ አለበት፣ ለመምህር ተስፋዬ ንገሩት፣ ወይም ለቀሲስ ሄኖክ ወይም ደግሞ መላከ መንክራት መምህር ግርማ ወንድሙ ወይም ሌላ ወንቅሸት ገብርኤል ሊሆን ይችላል። እንደዚህ ጸበል እያደረጉ ቅባ ቅዱስ እያደረጉ መንፈስን ሊያስወጡ ወይም ደግሞ ሊያጋልጡ ወይም ደግሞ ሊያስተምሩ የሚችሉ ሰዎችን እንደኔ ማለት ነው እነሱ ጋር ውሰዱትና ይታወቅ ይላሉ። ለመጀመሪያ ሲመጡ ያገኙን እኔ ነው። ምክንያቱም እውቀቱን አያውቁትም። ከዛ በፍላሽ ትምህርት ሰጠኋቸው። ሄጄ ልጁን አየሁት። በእውነት እግሩ አልተያዘም፣ ምንም አላለም። ግን ከቤት መውጣት አይፈልግም። መራመድ ራሱ ከብዶት ወገቡ ተመቷል። ዲስክ የሚባል ነገር አለ ወገብ ላይ፣ በቃ ቀና ማለት አይችልም ነው የሚለው እና እንደዚህ ጎብጦ ጓያ የሰበረው ወገብ ታውቃላችሁ? አንዳንድ እናቶች እንዲህ ብለው ወገባቸውን ይዘው ቀና ማለት ከብዷቸው የሚሄዱ ማለት ነው። እንደዛ ሆኖ በቃ ተቀምጧል። በጣም ነው ያዘኑት፣ በጣም የደነገጡት እና ይሄ መንፈስ ነው። ስለዚህ ይሄ ልጅ ጸበል መጠመቅ አለበት፣ ይሄን ትምህርት አዳምጥ ብየው አልደስ አላለውም። እኔ የማወራው ነገር ከሰውየው ጋር የሚገናኝ ነገር የለም። ጓደኞቼ ዝም ብለው ስለነገሩ ሆኗል። እሺ ትምህርቴን አዳምጥ ስለው ችግር የለውም ቤት ስለምውል አዳምጣለሁ። እጥፍ ካልኩኝ እጥፍ ብዬ 24 ሰዓት ተኛለሁ። ከተዘረጋሁኝ ደግሞ ለአንድ ሰዓት ያክል ወገቤን ያመኝና እንደተዘረጋሁኝ ደግሞ 24 ሰዓት እቆያለሁ ነው የሚለው እንጂ መራመድ ምናምን ከባድ ነው በጣም። ስለዚህ ጸበል መሄድ ለእኔ በጣም ከፍተኛ ስቃይ ነው የሚሆንብኝ አለ። አይ እንደዛማ ሊሆን አይችልም። መዳን የምትፈልግ ከሆነ በቃ እውነቱን ማወቅ ከፈለግ ይሄን ትምህርት አዳምጥ ብዬ በተለይ ሰሞኑን አባታችን ቀሲስ ሄኖክ እየለቀቁት ያለው፣ ቀሲስ ሄኖክ ወልደ ማርያም ማለት ነው፣ እየለቀቁት ያለ ትምህርት በጣም በጣም ጠቃሚ ትምህርት ነው። ሰምታችሁ ሊሆን ይችላል። ስለ መተት፣ ስለ መስተፋቅር፣ ስለ ሌሎችም ስለ ብዙ ነገር እያስተማሩ ነው። ገብታችሁ አዳምጡ። በጣም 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 ቆንጆ የሆነ ገለጻ እያደረጉ ነው። እኔ ዛሬ መስተፋቅርን በታሪክ ነው የምነግራችሁ። እሳቸው ደግሞ ብትን አድርገው A እና B ብለው መስተፋቅርን ዘርዝረው ተናግረዋል በዚች 3 ቀን 4 ቀን ውስጥ። እና እንዲህ አይነት ትምህርቶችን ከተለያዩ በተለያየ ጊዜ ያስተማርኳቸውን ትምህርቶች እንግዲህ ያስቡት። የዛሬ ይሄ የሆነው መቼ ነው? የዛሬ ዓመት አካባቢ ላይ ነው። ሰጠውት። አዳመጠና ደነገጠ። እንዴ ደብተራ ማለት እንደዚህ ከሆነ፣ ትክክለኛ ቄስ ማለት ደግሞ ይሄ ከሆነ፣ ልዩነቱን ይሄ ከሆነ ሰውየው ደብተራ ነው ማለት ነው። ወየው ጉዴ አለና ደንግጦ እንደተቀመጠ አላመማው። የሚገርማችሁ እንደተቀመጠ እንደዛው ድርቅ ብሎ ያመኛል፣ ካሁን ካሁን ስነሳ ያመኛል ብሎ ቁጭ ብሎ ነው የዋለው። ድንገት እንደዚህ ቆዋለ ካመመው እንደዛ ሆኖ አንድ ሰዓት ያመዋል። ግን ደንግጦ ትምህርቱን እያዳመጠ ለካ ከተኛበት ተነስቶ ቁጭ ብሎ እንደዚህ እያዳመጠ ነው። ረስቶታል። ሰውነቱ ላይ የነበረው በድንጋጤ የሄደው መንፈስ ረስቶታል። እና ለሽንት ሲነሳ ቀስ ብሎ ተነስቶ ነው፣ በዚህ ስር ማስታጠቢያ ተደርጎ ምናምን ነው የሚጠቀመው የነበረው። እና አሁን ለሽንት ሊነሳ አለና ለካ ቁጭ ብሏል። ተኝቼ አልነበር እንዴት ነው ቁጭ ያልኩት ተብሎ ቀስ ብሎ ብድግ ማለት ሲሞክር ተነሳ። እንዴ ይሄ ነገር ምንድን ነው አለ። ደነገጠ። የእውነቴን ነው የምላችሁ። ጸበል አምጥተውለታል። ከቀሲስ ሄኖክ ዝክር አምጥተውለታል። የቀሲስ ሄኖክን ጉባኤ የምታውቁት ሰዎች ካላችሁ እዛ ወደ አምስት ነው ስድስት ታቦት ዝክር ያበላሉ። መድኃኔዓለም፣ እመቤታችን፣ ቅድስት አርሴማ፣ ባለወልድ ምናምን ይዘክራሉ። እና የዝክር ምግብ አምጥተውለት ጥርግ አድርጎ ነው የበላው። በዛ ቀን ጠዋት ማለት ነው። ብድግ አለ። የለም ህመሙ።
ከዛ ወጣና ምንድነው? የለም እኮ ህመሙ ለቀቀኝ አለ። እውነትህን ነው፣ በል ቶሎ በል ጸበል ሂድ አሉት። ተነስቶ ተንደርድሮ ጸበል ሄደ። ቀሲስ ሄኖክ ጋር ደግሞ ስታዩ በጣም ብዙ ህዝብ ነው እንደዚህ ሰብሰብ ብሎ የሚጠመቀው። አይታችሁ ከሆነ በአንድ ጊዜ ነው የሚያጠምቋቸው። እና አንድ የጸበሉ ሲነካው ተንደፋደፈና ወደቀ። ቀሲስ አላወቁም። ያው በዛ ሰዓት ብዙ ሰው ስለሚጮህ በመስቀል እየመቱ ጸበልም እንደዚህ እያርከፈከፉ ምን እያሉ በጅምላ ስለሆነ የሚረጯቸው በዛ ሰዓት አይሰማም የሚናገረው፣ ለፍልፏል ነው የሚሉት። እና ግን ስለፈልፍ ይታወቀኛል አለ። ወይኔ ደብተራው ተያዝኩኝ፣ ወይኔ ደብተራው ተያዝኩኝ እያለ ይጮሃል። ምናልባት ቪዲዮ ላይ እንዳይኖር እንደዛ ሲጠመቁ አይቀረጹም ይመስለኛል። እና ቅባ ቅዱስም አይኔ ላይ በሚደረግበት ሰዓት እንደዛው ጮህኩ ነው የሚለው። ግን ስጮህ ይታወቀኛል ነው የሚለው። ወይኔ ደብተራው ተያዝኩኝ እያልኩኝ መጮህ ጀመርኩ አለ። እንዴ ይሄ ነገር ምንድን ነው ብዬ እቤት መስገድ መጸለይ ጀመርኩ አለ። ስዕል መጣ። ከኔ እንደወሰደም አላውቅም። ስዕል ወስዶ ጸሎት ክፍሉን እኔ ከማስተምረው አንጻር ለሕፃን ያብስራ ጸሎት ክፍሉ እንዴት እንደምሰራለት ምናምን በዩቲዩብ ላይ ለቅቄ ነበር፣ አይታችኋል። እና እሱን ቪዲዮ አይቶት ነበረ እና ጸሎት ክፍሉ እንዴት እንደሚለጠፍ ምናምን አይቶ ስለነበረ ከልቦና ቲዩብ ላይ ወስዶ ያንን ሰርቶ እራሱ መስገድ ጀመረ። በቃ መትጋት ጀመረ። ማን እኔንም አያገኝ ሌሎችም አባቶችም አያገኝ። በቃ ተከፈተለት አይምሮ፣ ልቡ፣ ወገቡ፣ ሁሉ ነገሩ ተከፈተና ዝም ብሎ ሲሰግድ በመቁጠሪያ ሲቀጠቅጥ የማይነግረው ሚስጥር የለም። ሚስትየዋ እንዴት እንደሞተች፣ ልጆቹ ምን እንዳደረጋቸው ቁጭ አድርጎ እና ቪዲዮን አይፈቀድልኝም እንጂ ልጁ ሲጮህ ቪዲዮን ባሰማችሁ በጣም የምትገረሙት፣ በጣም በጣም የምትገረሙት። አሁን እቺ ልጅ ለምሳሌ እንደው አይ ይሄ ሌላ ጊዜ ይሻላችኋል። ምክንያቱም ላስፈቅዳት፣ ሳላስፈቅድ ቪዲዮ ማሳየት ስለማልችል ነው። እና ምንድን ነው ከነገረው ውስጥ አንዱ ሶስቱንም ልጆቹ ሴቶች ልጆቹን ለንስሐ ልጆቹ ድሯቸዋል። ንስሐ ልጆቹ ደግሞ ውጭ ሀገር ነው ያሉት። እያየ ወንዶች እንዳይቀርቧቸው አድርጎ አስሯቸዋል። ይኸው እኮ ነው ደብተራው፣ ልጆቹን እኮ ነው፣ ሴቶች ልጆቹን በተለይ ሁለቱን ትልልቆቹን አስሯቸዋል። ማንም ወንድ እንዳይቀርባቸው፣ እነሱም ደግሞ ወንድ እንዳይቀርቡ፣ የቀረቡ ወንዶች ደግሞ ወይ ራስ ምታት ወይ የሆነ ችግር ተፈጥሮባቸው ከነሱ እንዲርቁ፣ በቃ የሆነ ችግር ተፈጥሮ ብቻ ወንዶች እንዳይቀርቧቸው ነው የተደረገው። ዘበኛ ተቀጥሮባቸዋል ላያቸው ላይ መንፈስ ማለት ነው። እና ደህና ከደህና ተጠጋ የሚባል ነገር አለ። ይሄን ካህን በማሰቡ በጣም አዝናለሁ። ደህና ንስሐ ልጆቼን ነው ማጋባው ብሎ ስላሰበ ማንም ወንድ እንዲጠጋቸው ስለማልፈልግ እኔ ጠባቂ ነኝ አለ። መንፈሱ ልጁ ላይ ነው የሚለፈልፈው። እናንተ ታዲያ እኔ እንድቀርባት ያልፈለግከው ለምን ሲባል እኮ ጠብቅ ተብዬ ነው፣ ሲመጡ አርቃቸው ተብዬ ነው። አንተ ጋር ስመጣ ተያዝኩኝ እንጂ ብዙዎቹ ወንዶችን አርቄያለሁ። አሁን እንግዲህ ትንሿ እድሜዋ ስንት ይሆናል? 20 ዓመት፣ ትልቋ ደግሞ 22 ዓመት ይሆናታል ማለት ነው። እንደዛ ነው የሚሆነው። ከዛ ወንዱ ደግሞ 18፣ ከዛ ያችኛው ደግሞ 17 ይሆናታል። አሁን በዚህ ዓመት ነው የምላችሁ። እና በጣም ገረመው ልጁ። እንዴ ይሄ ነገር እውነት መሆኑን ማረጋገጥ አለብኝ አለ እና ቀስ እያለ ተደብቆ ቪዲዮውን ለማሳየት ሞከረ። ለአንደኛዋ ልጅ፣ ለሚያፈቅራት ልጅ ማለት ነው። ተደብቆ በቃ እኔ ጓደኛዬ ሁኜ ለማለት አይደለም ምንም አይደለም፣ አባትሽ እኔ ምን እንዳደረገኝ አታውቂም አይደል አላት። አንዳንድ ነገር ሰምቻለሁ እና አባቴ በጣም አደገኛ ሰው ስለሆነ please በቃ ይቅርብን አለችው። ማለት እኔ በፍቅር ምናምን እንደቀረብከኝ እኔ አላወቅኩም ነበረ፣ በሰፈር ጓደኝነት ምናምን መስሎ ነበር አለችው። እኔ ኧረ በጣም እኮ እሱን የሰማሁት ከአባቴና ከሰፈር ሰዎች ነው፣ እንደምትወደኝና አባቴ አንዳንድ ነገሮችም ችግሮች እንደፈጠረብህ ሰምቻለሁ ስትለው በቃ ላሳይሽና ይህን ቪዲዮ አይተሽ ነፍስሽን አድኝ አላት። ቪዲዮውን ስታየው ደነገጠች። ለሰው እንደሸጣቸው፣ ለሀብታም ውጭ ሀገር ለሚኖሩ፣ ያ ሰው እዚህ ሀገር ሲመጣ አግብቷቸው ይዟቸው ሊሄድ እንደፈለገ እና የመንፈስ ዘበኛ እንደተቀጠረና ያ መንፈስ ዘበኛ ደግሞ ሴቶቹን ወንድ እንዳይቀርባቸው ብዙ አይነት መንገድ እንደሚጠቀም፣ ሰውነት ማሽተት፣ ንግግራቸውን ማጥላላት፣ ማግማማት። እውነቴን ነው የምላችሁ፣ በጣም እኮ ከባድ ነው። እኔ እንጃ። ልጅቷ ግን የዋህ ናት። ሰማችና አባቴ ይሄንን ያደርገዋል፣ ግን እውነት እኛ ላይ ጨክኖ ይሄን አደረገ? እውነት እኛን ለሀብታም ሊሸጠን፣ እኛ በመተት አስሮን በእኛ ሊነግድ፣ እኛ እኮ የእሱ ዶላሮች ነው፣ ምንዛሪዎች ነን ማለት ነው ብላ አስባ እንደ ክሪፕቶ ከረንሲ፣ እንደ ይሄ ቢትኮይን እንደሚባለው ራሳቸውን ውድ አድርገው እንደተመለከተ አሰበችና ከአባቴ እጅ ማምለጥ አለብኝ አለች። ይዘኸኝ ጥፋ፣ ከአባቴ እጅ እናምልጥ ይሻልሻል። አዎ እሺ፣ መጀመሪያ መንፈሳዊ ኃይል እናገኝ። ቤትሽ ስገጂ፣ እኔም ቤቴ እሰግዳለሁ። እኔም ልክ ስደነግጥ ነው ከላይ ላይ መንፈስ የሄደው እና አባትሽ ምናልባት ብሎ ገና ሲናገር፣ አዎ አባቴ ሲደነግጥ አይወድም። የሆነ ነገር ኳ ካለ ወይ ፈስ ዙጥ ካለ ወይ የሆነ ነገር ብቻ አንዳንድ ነገሮች ከሰማ ሐሞቱ ነው የሚፈሰው፣ ድንግጥ ነው የሚለው። እና ያ የአባትየው ድንጋጤ መንፈሶቹ ሰው ላይ ሲላኩ ድንጉጥ እንድንሆን ነው የሚያደርገው ማለት ነው። ልጁም ልክ ሲደነግጥ ነው ያን ትምህርት ሲሰማ በቃ ድንግጥ ሲል ነው መንፈሶቹ የሄዱት የሰውየውን ባህሪ ይዘው ወይም ደግሞ ሰውየው የመናፍስቶቹን ባህሪ ነው የያዘው። እንግዲህ ምን አይነት መንፈሶች እንደሆኑ እኔ አላወቅኩም። ድንጉጥ መንፈስ ይኖራል ብዬ አስባለሁ። ፈሪ መንፈስም አለ። አንዳንድ መንፈስ እንዲህ አይነት መንፈስ ብዙ ጊዜ የጠንቋይ ቤት ምናምን ቤተክርስቲያን በደንብ የማያውቃት የሌላ እምነት ወይም እያዛለሁ ብሎ የሚያስብ ፈሪ ሰው ላይ የነበሩ መናፍስቶች ምናምን ከሆኑ የዛን ሰው ባህሪ ይዘው መጥተው እኛ ላይ ሊያርፉ ይችላሉ። እና ልጅቷ ቤቷ መስገድ ጀመረች፣ መጸለይ ጀመረች። አባዬ ይኸውልህ እየሰገድኩ ነው እየጸለይኩ ነው ስትል ጊዜ no no አያስፈልግም፣ መስገድ ከፈለግሽ ቤተክርስቲያን፣ መጸለይ ከፈለግሽ ቤተክርስቲያን፣ እዚህ ቤት ውስጥ እንዴ አባዬ ካህን እኮ ነህ፣ ቤቴ ብሰግድ የካህን ልጅ እንዲሁም ጾመኛ ጸሎተኛ ባልልሃለሁ እንጂ ሌላ ምንድን ነው ችግሩ ብላ ልጅቷ ተጋፈጠች። ለምን ደንብሮላት ስለሄደ መንፈስ ተፋለመችው። ምንድን ነው ደግሞ ተቀየርሽብኝ፣ ደግሞ ከመቼ ወዲህ ነው እንደዚህ አላት። ሰሞኑን ልቤ ሲደነግጥ ነበረ አላት። አዎ አባዬ ሰሞኑን ልቤ የደነገጠበት ምክንያት እኔ አንተን በጸሎት እያሰብኩ ስለሆነ ነው። ደነገጡ። ከዛ ልጅቷ አባቷ እንደማያስጸልያት ነው። ምክንያቱም አትጸልይ የሚላት ምንድነው መስተፋቅሩ እንዳይጋለጥ ወይም ደግሞ እንዳይጋለጥ ብቻ አይደለም አይፈልግም። ጸበል፣ ጸሎት፣ ሃይማኖታዊ ስርዓቶች ምናምን አይፈልግም። ለምን መንፈስ ይሄን ካየ ይሸሻል፣ ከሸሸ ደግሞ አይሰራለትም። ስለዚህ ልጅቷ የአባቷን ሁኔታ አየችና ይዘኸኝ ጥፋ አለችው። ይዟት ይዟት በረረ ነው። በዛ በበጋ እየተዘፈነ ሄዱ ማለት ነው። እንግዲህ ልጅቷን አያት ተከናንባ ወደደችው፣ ወደዳት። አይደለም ለልጆቻችን የምናዘምረው መዝሙር የሚመስል የጠለፋ ዘፈን አይደለም። የጠለፋ ዘፈን እኮ ነው። አይመጥናቸውም። እንዲያውም ለህፃናት ስለ ጠለፋ እያዘፈን እኛ እኮ ግፈኞች ነን በእውነት። እና ይዟት ጠፋ። ልጁ በቃ ቤት ተከራይቶ ቁጭ አለ። በጎን እህቷ ጋር ትደውላለች። የመምህር ተስፋዬን ትምህርት አዳምጪ፣ እኔን ይኸውልሽ እንደዚህ የጠፋሁት በዚህ ምክንያት ነው ምናምን ብላ ትነግራታለች። የቀሲስ ሄኖክ ጋር የመምህር ግርማን ትምህርት አዳምጪ ብላ ስትነግራት ያችኛዋም እየነቃች እየነቃች መታ 17 ዓመት የሆነችዋን ትንሿንም ጭምር መከረቻት። ሁለቱ ቤት ሆኖ አባታቸውን መፋለም ጀመሩ። ወንዱ ዝም ብሎ ነው፣ ዝም ብሎ ወጣ ብሎ። በነገራችን ላይ ወንዱ ጫት የቄስ ልጅ ስለሆነ ጫት ቃሚ እንዳይባል ነው እንጂ ቀንጥቦ ቀንጥቦ ቅጠሉን በኪሱ እንደዚህ ሞጅሮ እዚች ውስጥ እንደዚህ ክትት እያደረገ ይዞ የሚሄድ ነው። አንዳንድ አይታቸዋል። ከንፈራቸውን እንደዚህ ብድግ አድርገው እዚች ውስጥ የሚወሽቋት ሀሺሽ አለች። ሀሺሽ ነው። እስቲ የምታውቁት ካላችሁ ጻፉ በእናታችሁ። እንደሱ አይነት ነገርም ይጠቀማል እዚህ ሀገር። እኔ እንዲያው እንደዚህ ነገር መምጣቱ ገርሞኛል። ከንፈራቸው ብድግ ያደርጉታል፣ እዚህ ላይ ቁጭ ይላል። ያንን እንደ ከረሜላ እየመጠጡት ብቻ ቀኑ ሙሉ ማስቲሽ ከሚያሸቱ የጎዳና ልጆች ባልተናነሰ መልኩ ጦዘው ናውዘው የምናያቸውና በጣም የሚገርም ነው። እና ልጁ በቃ ዝም ብሎ ማይረባ ልጅ ሆኗል። ምንም የአባቱን መስቀል ብቻ መሸጥ ያልቻለው እንጂ ሌላ ነገር ያልሸጠው ነገር ካባ ሸጦባቸዋል። የአባቱን ካባ ለሱስ። እንዲህ አይነት ልጅ ከመውለድ በጣም በቃ እንጃ መሀን ሆኖ መቅረት ይሻላል፣ ወይም ደግሞ መመንኮስ ይሻላል። ያው የአፍህን ፍሬ ትበላለህ፣ የእጅህን ታገኛለህ፣ የዘራኸውን ታጭዳለህ ነው የሚለው። ሚስታቸውን ያገቡበት መንገድ እሳቸው ዘር አይተው ኮከብ ቆጥረው ስለሆነ እዚህ ጋርም ደግሞ ልጆቻቸውን ዘር አይተው ኮከብ ቆጥረው ሊያጋቡ ነበር የፈለጉት፣ አልሆነም። አሁን ወደ ርዕሱ እንምጣ። የጸጋ አገልግሎትና ክህነት የሚባለውን ነገር እንዴት እንደተቀላቀለ እነዚህ አሳፋሪውን ነገር ማለት ነውና ከንስሐ ልጆቻቸው መካከል አንዷ የእኛን ትምህርት የምታዳምጥ ጎበዝ ናት እና ከአንደኛዋ ልጅ ጋር ትግባባለች። ከየትኛዋ ጋር? ከትንሿ ከመጨረሻዋ ልጅ ጋር የ17 ዓመት ከሆነችው ጋር። እና በጣም የምትጸልይ የምትሰግድ ናት። እንዲያውም ጸጋ ሁሉ ተሰጥቷታል። ጸጋ እግዚአብሔር መንፈስ ቅዱስ መጻያቱን ያሳያታል። እንደገናም ደግሞ በቅርብ ጊዜ ሊሆነውን ያሳያታል። በምንድን ነው? በስግደት ብዛት። የሚገርማችሁ የህሊና ጸሎት የሚባለውን በቃ ሸምድደዋለች፣ መጠዋለች። ውዳሴ ማርያም ምናምን ምናምን ተውት፣ በቃሏ ነው የምትችለው፣ ምንም አይቀራትም። እና በጣም ትጉ ጎበዝ ናት። ቀድማ ነው የምታውቀው፣ ይሄንን ተምራለች። ግን በኋላ ነው የኛን ትምህርት አዳምጣ ወደ እኛ ሀሳብ የተቀላቀለችው። በደንብ ስትሰግድ ስግደቱ ሲመጣ እግዚአብሔር አይምሯን መክፈት ጀመረ። የኡራኤል ጸበል ወይም የቅዱስ ኡራኤል መልካ ኡራኤል ወይም ድርሳነ ኡራኤል አይምሮ ይከፍታል፣ ትንቢታትን የመናገር አቅም እንዲኖረን ወይም ደግሞ በጣም ብዙ ነገሮች የመገለጥ አቅም፣ ተማሪዎችም ትምህርታቸውን አጥንተው ሲገቡ እንዳይረሱት፣ ያጠኑትን በትክክል እንዲመዘግቡት፣ ግራ እንዳይጋቡ ይረዳቸዋል ብዬ ሳስተምር ሰምታለች። የዛሬ 4 ዓመት ጸጋው መንፈስ ቅዱስ አድሮባት ይቺ ልጅ በእውነት እኔ እሷን በመታወቄ እኔ እድለኛ ነኝ። የዚች ልጅ ጓደኛ ሆና አባታችሁ የሚሰራውን ነገር በጣም አደገኛ ነገር ነው፣ ስለዚህ አባታችሁ መዳን አለበት ብላ ትገባለች። በምን? በቤት ሰራተኝነት። በጣም ደነገጥኩ። እኔ ራሴ እኛ ቤት የገባችሁ መምህር ብታውቃት አለችኝ አንዷ ትንሿ። ማነች አልኳት። የአንተ ትምህርት የምታዳምጥ ጭራሽ ቤት ሰራተኛ ሆና ማታውቅ አባቴን ደብተራው ልትጋፈጥ ነው የገባችሁ አለችኝ። ኧረ በስመ አብ፣ ኧረ እንደው ይኸው ነገር እንዳትሆኝ ውጭ በሏት አልኩኝ። እኔ ፈርቼ ያለሁት ምንድን ነው አቅሟን ስላላየሁ ነው። ኧረ መምህር በጣም ብዙ ነገር ነው የምታወራው። አባቴ ራሱ እሷ ከገባች ጊዜ ጀምሮ ተንበጫበጨ። እንግዲህ ካህን ከሆነ በትክክል ክህነቱ መስራት ነበረበት አይደለም? እና በቃ ቁጭ ብድግ ነው የምታደርገው። ግን መጥፎ ነገር አትናገርም፣ ክፉ ነገር አትናገርም፣ ኃይለ ቃልም አታወጣም፣ አትጮህም። ግን ከአፏ አንድ ቃል ጣል ካደረገች አባቴ እሺ ይሻላል ብለሽ ነው ጥሩ እሺ እሺ፣ ውይ ይህች ልጅ ስትናገር እንደው እምቢ ማለት እየከበደ የመጣ፣ ንጽህናዋ ሁሉ ነገሯ ጥሩ ነው፣ ግን የምትናገራቸው ነገሮች በሙሉ ያስደነግጣል። አባትየው ድንጉጥ ነው፣ ደብተራው ማለት ነው። ቀኑ ሙሉ ስትሰግድ ትውላለች። የአባትየውን ልብስ ጸበል ትረጫለች። አስቡት፣ ካህን ነበር አይደል የሰውን የምዕመናን መርጨት የነበረበት። ከዛ ጸበል እየረጨች ምን እያለች ሰውየው ሰውነቱን ይኮሰኩሰዋል፣ ሰውነቱን ይበላዋል፣ ያሳክከዋል። ምክንያቱም የተዋረሳቸው መናፍስቶች ስላሉ እዚህ ጋር እሷ ደግሞ ምን እያደረገችው ነው? እያረከሰችበት ነው። ከዛ ስትሰግድ በስንተኛው ቀን ላይ ነው? በወር ከምናምን ቀን ላይ ቤት ውስጥ የቀበረውን ከጓሮ የቀበረውን እዚህ እንዳለ አወጣችው። ሁሉንም በፌስታል የተቋጠረ ድመት ሙሉ ከነ ህይወቱ፣ እዛ ውሻ፣ በዚህ በኩል የእባብ የደረቀ እባብ፣ በዚህ በኩል ስትመጡ ደግሞ የጎሽ ምናምን እንደዚህ የቀንድ ምናምን የፍየል ቀንድ የተጠራቀ ብቻ የብዙ እንስሳት አንዳንድ ቀንድ ተቀብሯል። አራቱም ማዕዘን ላይ የድመት፣ የውሻ፣ የእባብና የተለያዩ እንስሳቶች ቀንዳ ቀንድ አውሬ እንግዲህ አውሬ የሚያደርግ ባህሪ ማለት ነው። በአራቱ ልጆቹ ስም ይሁን በአራቱ ማዕዘን አቅጣጫ የሚመጡ ሰዎችን ምን ለማድረግ እንዳሰበ I don't know፣ ይሄ ራሱ አልተገለጠልኝም። ከዛ ልጅቷ በቃ ይሄን አወጣችና ቁጭ አድርጋ ጠበቀችው። እንዴ አለ። ሲመጣ ደነገጠ። ከየት መጣ? አወጣሁት። እንዴት አወጣሽው? በምን አወጣሽው? በቃ ጸለይኩኝ፣ እግዚአብሔር አመለከተኝ፣ አወጣሁት። አንተ ደብተራ ነህ፣ ልጆችህን አስረሃቸዋል ምናምን ብላ ተናገረች። ምንም አልፈራችሁም። ልጄ እስቲ ቁጭ በይ፣ ምንድን ነሽ አንቺ ማን ነሽ አላት። እኔ እግዚአብሔር እንደዚህ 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 በቃ እውነቱን ተናገረች። ለምን የቅዱሳን ዘር የሆኑ ወይም በጸሎት ሕይወት መንፈሳቸው የበረቱ ሰዎች ሐሰት አያውቁም። ሲናገሩ ምስክርነት ነው፣ ሲመቱም ለጸጋ ነው፣ ወይም ደግሞ ሲጎዱም ለበረከት ነው ማለት ነው። እና ነገረች በቃ ሁሉ ነገር እንደዚህ ነው እንደዚህ ነው ብላ ተናገረች። እና ደውሎ ደንግጧል። ግን ደውሎ አልሸነፍ ባያረል እንግዲህ የግርማ ሞገስ የትዕቢት መንፈስ አለበት እና ልጆችህን እኔ ጋር እየላክ ሰራተኛ እየቀጠርክ መተቴን ወይም ደግሞ የቀበርኩትን ጥበቦችን ማውጣት ጀመርክ አሉ። እንዴ ማን ነው ጥርሱ? አላወኩ። እኔ ደግሞ አላወኩኝም፣ ይሄ መፈጠሩን አላወኩኝም። አይ እሱ እንኳን ተወው፣ በቀባሪው አረዱት ይሆንብሃል። ለማንኛውም ያወጣችሁን አና ውሰድ ችለሃል ምናምን አሉኝ። እኔ ጋሼ እኔ አላወኩኝም ማን ነው ስል ጊዜ እኔ ቀስ ገሌ ነኝ ምናምን አሉኝ። ይሄ ነገር የእኛ ሰውዬ ታሪክ ይሆን እንዴ ያልኩኝና ወዲያውኑ ትንሿ ልጅ ጋር ስደውል ሰራተኛዋ ጋር ደወለችላት። አዎ አውጥቼው ነው አለች። ቶሎ ተሳፍረን በራይድ ሄድን። ያወጣችሁን ስታዩት እንዴት እንደሚከረፋ እንዴት እንደሚሸት እና በቃ በእውነት ነው የምላችሁ በጣም የሚያስጠላ በቃ እንደዚህ ካህን ቤት ይሄ መገኘቱ፣ ካህን አይደለም በእርግጥ ግን ነኝ በሚል ሰው ቤት ማለት ነው። ንስሐ ልጆቹን ጠርተን ሰብስበን ብናሳይ ደስ ይለኝ ነበረ፣ ግን ምን ዋጋ አለው? በነፍስ ወከፍ ሁሉንም እየጠራ ራሱ እኔ ንስሐ አባት ሊሆን አልችልም፣ ወደ ሌላ አባት ሂዱ ማለት ነበረበት። እንደዛ እንዲሆን ስለፈለግኩ ነው እኔ ምንም ነገር ማድረግ ያልፈለግኩት። ይገርማል። በጣም በጣም ነው። ትንሽ አረዘምኩባችሁ መሰለኝ። ምናልባት ይጠቅማችኋል ብዬ ስላሰብኩ ነው። ይሄ ካህን ወይም ይሄ ደብተራ እግዚአብሔር ገስጸው። እኔ ለአባቶች ወስጄ ይህን በሙሉ አጠራቅሜ በ40 ደቂቃ editing አሳይቻለሁ። ቤተ ክህነት በቃ እያንዳንዷን ነገር ያደረገውን ነገር በሙሉ እና ከአገልግሎት እንዲሰረዝ ነው ያደረኩት። ከነዛ ከስድስት ካሳሰርኳቸው ደብተሮች ውስጥ አንዱ አይደለም ይሄ። በጸባይ ራሱን ስላገለለ ከክህነቱም ራሱን መስቀሉን ስላስረከበ ሌሎች ንስሐ ከገቡ ካህናት መካከል ነው የምመድበው እኔ። ብዙ አሉ ንስሐ የገቡ ካህናት፣ ካህናት ሆነው ግን ክህነታቸው ተይዞባቸው በጎን የሚሸቅሉ።
በልብስ የሚሸቅሉ ማለት ነው። የካ ሚካኤልም አንድ አጭር ቄስ አሉ። አገልጋይ መስለው ጸበል ቦታ አይጠፉ ምንም አይሉም። አውቃቸዋለሁ። በጣም ብዙዎች ታውቋቸው። በየቤቱ እየሄዱ ቤት ኮንዶሚኒየም ግዙልኝ፣ እንደዚህ መኪና መግዛት ፈልጌ ነበረ ምናምን፣ ቤት የተያዘብኝ ምናምን ብለው በዚህ ለሞቴል ወረድ ብሎ ምናምን እንደዚህ አይነት ቦታ ላይ ቤት ቦታ ነበራቸው መሰለኝ እና በጣም ብዙ ሰዎችን አታለዋል። እንዲያውም አንዷ ምን ብለዋታል? አባቴ አስወርጃለሁ እና ንስሐ መግባት ፈልጋለሁ ስትላቸው ማስወረድ በጣም ብዙ ኃጢአት በጣም ብዙ ስለሆነ ስንት መቶ ነው ማን 60 ነው 50,000 ብር ምናምን አሏት። ብቻ የሆነ ብር ጠሩላት፣ ደርስቼዋለሁ። እንዴ አባቴ እንዴ እግዚአብሔር በብር ነው እንደ ኃጢአቴን ይቅር የሚለኝ ይህ ሁሉ ብር ከፍዬ? አዎ ከባድ ኃጢአት ነው ብለው ወደ ቢዝነስ ንስሐን የሚቀይሩ ሰውዬ ናቸው። ግን ቅብአት ናቸው። የሚገርማቸው በጣም ብዙ ንስሐ ቤት ንስሐ ልጆቻቸውን ያሰለቹ በጣም ብዙ አጭር ቄስ ናቸው። ሽበታም በጣም ካባ ለብሰው ነው የሚሽከረከሩት። በብዛት ካባ ይለብሳሉ እና ሾላ መስመር አካባቢ የካ ሚካኤል ጸበል ፊት ለፊት ባለው ኮንዶሚኒየም መስመር አካባቢ ላይ በጣም ብዙ ንስሐ ልጆች አሏቸው። ብዙዎቻችሁ እኚህን አባት ብትሰናበቱ ይሻላል ነው የምለው። ቤተክርስቲያንም ቅጥረኛ አይደሉም። የሚገርማችሁ ፍትሀት በሚፈታበት ሰዓት ለመቀላቀል ይሞክራሉ ወይ የሆነ ብቻ አብረው ግቢ ውስጥ መታየት ይፈልጋል። ልጆቻቸውን የሚቀጥሩት ቤተክርስቲያን ውስጥ ነው። ልጆቹ ደግሞ እዛ ቅጥረኛ ይመስሏቸዋል። እና በቃ ብዙ ሰው ተሸውዷል። እና ይሄን ተውት፣ ወደ ሌላ ውስጥ መግባት አልፈልግም። ወደዚህ ስንመጣ ግን ልጅቷ እውነቱን አፍርጣ እኔ የቤት ሰራተኛም አይደለሁም እንደዚህ ነው ብላ በቃ እኔ ይሄን ላወጣ ነበር የመጣሁት ወጥቻለሁ ብላ ሄዳለች። ለካ እኛ ስንደርስ ሌላ ነገር ነው። ሰውዬው ቁጭ ብሎ በጣም ተክዞ ቁጭ ብሏል። እና እኔ እቺ ልጅ አላኳትም፣ ግን የኔን ትምህርት ታዳምጣለች። ስለዚህ ምናልባት ግልጽ አድርጋ የነገረችሁት ነገር ስላለ ከዛ ተረድተው የእኔ ተማሪ እንደሆነች አስበው እኔ እንደላኳት አስበው ሊሆን ይችላል። ግን የሚገርም ነው። አንድ የጠመጠመ ካህን በአንዲት ልጅ ተበልጦ ያውም ውዳሴ ማርያም ብቻ ጸልያ እየሰገደች ደብተራ የደበቀውን መተት አውጥታ በእግዚአብሔር ኃይል አውጥታ እንዲህ ስታጋልጥ ማየት በጣም በጣም ከባድ ነው። ስለዚህ የአባቶችን ልብ ለልጆች የልጆችን ልብ ለአባቶች እሰጣለሁ፣ ኋለኞች ፊተኞች፣ ፊተኞች ኋለኞች ይሆናሉ የሚለው ትንቢት ተፈጽሟል በእርሶ ላይ በብዙዎች አባቶች ላይ ተፈጽሟል ስላቸው ምንኛ የሴት አጥማቂ አይተን አናውቅም። ይሄ እኮ ጥበብ ከኛ የሚበልጥ የለም። ታዲያ ይሄን እንዴት አወጣችሁ? እሷ ብታወጣው እኔ ነገር እሰራዋለሁ አሉ እኮ። እንዴት አወጣችሁ ነው ያልኩት። ለምን አወጣችሁ አይደለም፣ እንዴት አድርጋ ነው ያወጣችሁ? አንዲት ተራ ምዕመን ውዳሴ ማርያም ጸልያ ወይም ደግሞ ትንሽ አርጋ ነው እንደዚህም እናንተ የናቃችሁትን ጸሎት ሰኔ ጎልጎታን በጣም በቃ ቀልድ ቀልድ ነው፣ እንደ ቀልድ ነው የሚያዩት ካህናት። እና እሱን ጸልያ እንኳን ይሄን መተት ማውጣት ከቻለች ህይወቷ ምን አይነት ህይወት ነው? እቺ ልጅ ክርስትና ህይወቷ፣ ቅዱስ ቁርባን መቀበሏ፣ ስግደቷ እንዴት ነው? እዚህ ቤት ውስጥ እንደ መንኮራኩር ትሰግድ እንደነበረ ይሄን እንኳን ማሰብ አትችልም ወይም አይችሉም አልኳቸው። እና አይ እኛ የሴት አጥማቂ አይተን አናውቅም። አጥማቂ ምን ማለት ነው? እርሶ ካህን ኖት። ካህን ከሆኑ ማለት ነው። ሰምቻለሁ። ካህን ይሁን አይሁኑ እግዚአብሔር ነው የሚያውቀው። ግን አጥማቂ ማለት ምን ማለት ነው አልኳቸው። ተፋጠጥኳቸው፣ በቤታቸው ማለት ነው። ልጃቸው አለች፣ ሁለቱ ልጆቻቸው አሉ። ወንዱ በኋላ ላይ ነው የመጣው። ልንጨርስ ምንድን ነው ምናምን ብሎ ሲል ያው የአባትህ የቀበረው መተት ነው፣ እድላችሁ እዚህ ውስጥ ነው ያለው። አራት ነገር ነው የወጣው። አይሮን ነው እንግዲህ ያንተ የትኛው እድል እንደሆነ አይታወቅም። ቀንዱ ይሁን እባቡ ይሁን ውሻው ድመቱ ይሁን አይታወቅም አልኩት። ተዋቸው እባክህ፣ እነዚህ እኔ ጥበብ የሚንቁ ናቸው አለ። ይሄ ውሻ ግማት፣ ይሄ ትል የወጣበት የውሻና የእባብ የድመት ጥበብ ነው። የቀንድ ቀንድ የመቅበር ጥበብ ነው። እግዚአብሔር እንዲህ አድርጉ ይላል። ይሄ እኮ ሕዝቅኤል ላይ ያለው ትንቢተ ሕዝቅኤል ላይ ያለው እኮ ነው። ሕዝቅኤልን ምን አለው እግዚአብሔር? ና ካህናቶቼ ምን እንደሚሰሩ እይ ብሎ ወደ ቤተ መቅደሱ እይ ግባና እይ አለኝ። በራእይም ወደ ቤተ መቅደሱ ገባሁኝ አለ። ሲገባ ግንቡን ነድለው ምታው አለኝ አለ። እግዚአብሔር ነው እንግዲህ እንደዛ የሚለው። ሕዝቅኤልም ግንቡን ሲመታው ግንቡ ሲደረመስ ከቤተ መቅደሱ ጀርባ የእግዚአብሔር ካህናት ለበዓል ለሚባል ጣዖት ያጥኑ ነበረ፣ ይሰሩ ነበረ። እያቸው ካህናቶች ምን እንደሚሰሩ ብሎ እግዚአብሔር አሳይቶታል በራእይ። ይህን ጽፎልናል። እግዚአብሔር የተመሰገነ ይሁን። እንግዲህ ስለዚህ አንፈራም። ምንም የሚያስፈራ ነገር የለም። ፊት ለፊት ነው የተጋፈጥኳቸው። ልጅቷ ያልፈራች ልጅቷ ያወጣችውን እኔ ምንድን ነው ምን ቤት ነኝ የምፈራው? ነገርኳቸው። አጥማቂ ማለት ሁለት ነው። አንደኛ ሰዎችን እንዲድኑ የሚያጠምቅ፣ ሰዎች እንዲፈወሱ የሚያጠምቅ፣ የጸጋ ስጦታ ተሰጥቶት የሚያጠምቅ ካህን ሊሆን ይችላል፣ ምዕመንም ሊሆን ይችላል። ሌላው ደግሞ አጥማቂ ማለት የ40ና የ80 ቀንን ልጅነት እንድናገኝ ክርስትና የሚያነሳ የሚያጠምቅ፣ ኃጢአትን የሚያስተሰርይ የሚያቆርብ ካህን እሱም ደግሞ አጥማቂ ይባላል። ስለዚህ ማጥመቅ ምን እንደሆነ እንኳን ሳያውቁ መፈወስ ወይም ማጋለጥ፣ መተትን ማውጣት፣ ሰዎችን ማዳን ምን እንደሆነ እንኳን ሳያውቁ ሴት አጥማቂ ምን ማለት ነው? አማርኛው ራሱ ምንም እንዳልተማሩ ያሳያል አልኳቸው። አይ እኛ እንደዚያ ነገር አይተን አናውቅም ምናምን ብሎ ከቤቱ ቤቴ አይነት ነገር ውጣልኝ ውጣልኝ አይነት ነገር እንደዚህ እንደዚህ በቃ እያለ በአፉ ውጣልኝ አላለም፣ ግን በቃ እኛ እንደዚያ ነገር አይተን አናውቅም እያለ እየገፋኝ ወደኋላ ወደኋላ አደረገኝና ይሄንን መልሰህ የምትቀብረው ከሆነ በቀበርከው ቦታ ላይ የምትቀበረው አንተ ነህ ብዬ ወጣሁ። በቃ ሌላ ነገር ምክንያቱም እግዚአብሔር አንድ እድል ሰጥቶታል፣ ምሕረት አድርጎለታል። በጣም የሚገርማችሁ ነገር በሳምንቱ ያንን ነገር መልሶ ቀብሮታል። የንቀቱ ንቀት። ከዛ አይቀጡ ቅጣት እግዚአብሔር ቀጣው። ለአንድ ወር ያክል ሰው ተቅማጥ በቀን ሶስት አራቴ ይቀጣል። የሚበላው ከተቅማጡ በላይ ነው፣ ግን ደግሞ በአንድ ጊዜ ይወስድበታል፣ ይነደዋል። እግዚአብሔር ቀጣው። ልጅቷ መጣች። የአልጋ ቁራኛ እንድትሆን ያደረገችህ እመቤታችን ቅድስት ድንግል ማርያም ናት። ታቦቷን ምንድን ነው ያደረግከው? የእመቤታችንን ታቦት ምንድን ነው ያደረግከው ብላ መጣች። ፍጥጥ ብላ እኔን ጠርታኝ ነው፣ ልጆቹን ጠርታ ሁላችንም ተሰብስበን ሄደን የተኛበት ቦታ ላይ ውጡልኝ እያለ እየጮኸ ማለት ነው። እኔ በልጅቷ ጸጋ በጣም የተደነቅኩት ምንድን ነው ያደረግከው የእመቤታችንን ታቦት አለችው። ውጡልኝ፣ አንቺ ውጭልኝ። ከዛ ካህናት ጠራን። ምንድን ነው እሱ ተባለ፣ ግርግር ተነሳ። አባቶች ጠራን። ምንድን ነው አልኳት። ሌላ ካህናት ጠራልኝ፣ አራት ካህናት አለችኝ። ጽላት እዚህ ነው ያለው አልኳት። አዎ አለች። በጣም ይገርማል። የእመቤታችን ጽላት፣ የቅድስት ልደታ ጽላት ከቤቱ ወጣ፣ አፈር ተቆፍሮ ማለት ነው። ምን ማለት ነው? እስቲ እንግዲህ አሁን ስታስቡት እግዚአብሔር ይፈርዳል። አዎ ይፈርዳል። ያድናል። አዎ ያድናል። ግን እንዴት ዳነ? እኔ ምህረቱ አይገርማችሁም? የእግዚአብሔር ሰውየው ታቦቱ ወጥቶ እዛ ወደ ቤተ ክህነት ከወጣ በኋላ ካስረከብን በኋላ ሰውየው ከተኛበት ተነሳ። ከተኛበት ተነሳ ማለት እንጨት ታውቃላችሁ፣ ስጋ ቅብ የሆነ ሰው ማለት ነው። ጥውልግ ብሎ ክስት ብሎ ወጣ። ቆመው መሄዱ ራሱ ይገርመኛል። አሁን ጸበል ነው ያለው። እጅና እግሩ ታስሮ ማን እንደምታስጠምቀው ማን እንደምታስታምመው ታውቃላችሁ? ይቺው ጸበልተኛ ይቺው ልጅ። በጣም ነው የሚገርመው። እግዚአብሔር እንዲህ አይነት ገጠመኝ ለእናንተ በማቅረቤ በአንድ በኩል አፍራለሁ፣ በአንድ በኩል ደግሞ በልጅቷ ጸጋ ደግሞ እደሰታለሁ። እና እንደው ደርሶ ልጅቷ መንፈሱን ታናዝዟለች፣ ደብተሯ ላይ ያለውን ታናግረዋለች በስነ ስርዓቱ። እና ይሄንን በማድረጓ አንዳንድ ዲያቆናት ምን አሏት? ምንድን ነው አጉል አጥማቂ አጥማቂ ጨዋታ የምትጫወቹ ምናምን ብለው አሏት። እንዴ ምንድን ነው ማለት የሚፈውስን በሙሉ አጥማቂ ብላችሁ ስም ሰጥታችሁ እኮ ጨረሳችሁት እኮ ምንድን ነው ያማችኋል? እንዲህ አለቻቸው። ዲያቆን ከሆንክ አስተውል፣ በመጽሐፍ ቅዱስ ቋንቋ ተናገር፣ ወይም በቤተ ክርስቲያናችን ቋንቋ ተናገር። አጋንንትን ማስወጣት፣ አጋንንትን ማናዘዝ፣ እንደገና ደግሞ ሰዎችን ማዳን እንዴት ነው አጥማቂነት የሚሆነው? ጸጋ አይደለም እንዴ? ለሴቶችም ለሕፃናትም ለሁሉም ማዕረግ ላለውም ለሌለውም የተሰጠ ጸጋ ነው። ገድል አንብብ፣ ስንክሳር አንብብ ተጽፏል ብላ አንዳንድ ገጠመኞች ምናምን ሰጠችው። የነፍስ ማዕድ ላይ ያቀረብኩትን የተለያዩ ጊዜ የቀኳቸው ምናምን ሰጠችውና አዳምጠው አፋፋቸውን አዘጋጃቸው። በጸበል ቦታው ላይ ሰውየው ባለበት ጸበል ቦታ ላይ ሁሉም ዲያቆናት ተነስተውባት አንድ የሚችላት ሰው ነው የጠፋው። በመልስም በጸጋም። ይቺ ልጅ በምን ጸጋ አገኘች በሉኝ፣ በስግደት ብቻ። ውዳሴ ማርያም እንዳለ ሆኖ በጣም ረጅም ሰዓት ነው የምትሰግደው። ወገቧ እስኪቃጠል ድረስ በቃ ትሰግዳለች። እና ፍንትው አድርጎ ነው የሚያሳያት። ቅዱስ ዑራኤል ጸበል ትጠጣለች፣ መልክአ ዑራኤል ትጸልያለች፣ ድርሳነ ዑራኤል ታነባለች። በባዶ ሆዷ ነው የምትውለው ሙሉ ቀን። ጠዋት 12 ሰዓት ብቻ ነው የምትቀምሰው። በጣም ይገርማል። እና ይሄ ሰው አሁን ያለው ጸበል ቦታ ላይ ነው ማለት ነው። ታዲያ ማነው አጥማቂው? ወይም አጥማቂዎች እያለ የሚሳደበው የትኛው አንደበት ነው? ምን አይነት ሰዎች ናቸው እንዲህ እያሉ የእኛን አስተምህሮ የእኛን ትምህርት የሚነቅፉት ሲባል የታወቀ ነው ማለት ነው። እና እግዚአብሔር ልቦና ይስጠን፣ እግዚአብሔር ወደ ልባችን ይመልሰን የሚል ድምዳሜ ነው የምሰጠው። ልጆቻቸው ግን የሚገርማቸው ተነጠቁ ማለት ከሰውየው እጅ ተነጥቀው አሁን ነፃ ናቸው። ይሄ ልጅ ጸበል በመሄዱ ድኗል። እህትማማቾችን አድኗል። ወንዱ ብቻ ነው እስካሁን ድረስ ያልተዋጠለት። እየሄደ ይህን ሰውዬ ምንድን ነው ያደረጋችሁት ምናምን ይላል። ጸበል ቦታ ላይ ምንድን ነው ያደረጋችሁት? በና የሆነ አስማት ፊት አስመሰላችሁት። ዱርዬ ስለሆነ የሚያወራው ምን ይመስላል? ምን ሆኖ ነው ግን ሰውዬው ተቀያየረብኝ? እሱ ነው ግን ብሎ ሁሉ አንድ ቀን እንደዚህ ገልጦ ሁሉ አይቷቸዋል። በጣም በእርግጥ እኔ እንኳን የዛሬ ዓመት ሳቃቸውና አሁን ያለው መልካቸው አይገናኝም። በጣም ይለያል። ምክንያቱም እኔን ሊከራከሩኝ ሊሰድቡኝ ሞክረው ያናገሩኝ ጊዜ ደህና ነበር ፊታቸው። አሁን በጣም የለም። ስጋ ቅብ ታውቃላችሁ? እንደኔ በጣም ቀጫጫ ናቸው። አሁን ትንሽ እንዲያውም ሞላ ብያለሁኝ እና የዛሬ 8 9 ዓመት ነው 10 ዓመት መላከ መንክራት መምህር ግርማ ወንድሙ ቪሲዲያቸው ላይ ቁጥር 70 ላይ ይመስለኛል መልኬን አይታችሁታል፣ ከሲታ እንዴት እንደነበርኩ። እና በዛ አይነት መልክ ነው እንግዲህ ሰውየው ያለው። በጣም በጣም ከሲታ ነው ሰውየው። እኔ እንጃ እግዚአብሔር እሱን ስጋ እሱን አጥንት እንዴት እንደሚያንቀሳቀስ አላውቅም። እንዴ በጣም ከስቶ አንድ ሰው እንዴት ነው እንደዚህ የሚንቀሳቀሰው? አጥንት ብቻውን ይራመዳል እንዴ እናንተ? እውነት ሰው የሰው መጨረሻ እንደዚሁ እንዴት ይሆናል? እውነትም እንደ ሟርትም እንደ እርግማንም እንኳን አልሆነበት። ሁሉም ሰው ረግመውታል የሰፈር ሰዎች። ግን ይድናል ብዬ አስባለሁ። ቅዱስ ቁርባን መቀበል እፈልጋለሁ የሚል አይነት ነገር እየዳዳ እንደሆነ ሰምቻለሁ በዚህ ሳምንት ውስጥ። እና ሰውየው በሕይወት እያለ ገጠመኙን ተናገርና ከሞተ ደግሞ አርፏል ብለህ ትናገራለህ ተብዬ ነው እኔ ገጠመኙን የተናገርኩት። ልጆቹ ነፃ ናቸው። አሁን ቤቱን የሚያስተዳድሩት ልጆች ናቸው። ጸበል ቦታ ላይ ያለው ሰውየው እና ከዚህ በላይ እንግዲህ ውበት አለ? የቆዳ ውበታቸው እንዲያውም ምንም ጥቅም የለውም። ማተባቸውን በነፃነት ማሰር፣ ቤታቸው በነፃነት መስገድ፣ የቀረ ነገር ካለ ቤት ውስጥ የተቀበረ ነገር ካለ እየሰገዱ ነው ያሉት። ግን ለመንፈሳችን ለስሜታችንና ለሞራላችን ሲባል ይሄን ቤት ሸጠን ሌላ ቤት መኖር ነው የምንፈልገው የሚል ሀሳብ አላቸው። ያው እናንተ comment ጻፉላቸው፣ አትሽጡት፣ በርቱ፣ ወይም ደግሞ አዎ ልክ ነው ውጡና መንፈሳችሁ በአዲስ መልክ እንዲታደስ ሌላ ቤት ብሩን ተካፍላችሁ ሌላ ቤት ሁኑ። አይ የአባታችን ቤት ነው ብላችሁን ደግሞ ልትካፈሉ እንዳስባችሁ ሁሉ አባት በሕይወት እያለ እንደዛ አይደረግም። የእናንተን ሀሳብ ስጡ። ልጆቹ ይሄን ሀሳብ ይፈልጉታል ብዬ አስባለሁ። እዚሁ comment ውስጥ ራሱ በጽሁፍ ታስተውሏቸዋላችሁ። እየጻፉ ነው፣ እያየኋቸው ነው ልጆቹ ራሱ የዚሁ ገጠመኝ ባለቤት አራቱም ወንድምና እህትማማቾች እየጻፉ ነው ያሉት አሉና ይሰሟቸዋል፣ ያነባሉ፣ ያዳምጣሉ ማለት ነው። ያነባሉ፣ ጻፉላቸው። እኔ ገጠመኙን ጨርሻለሁ። ገጠመኙ እንዲህ ነው። አንድ ነጭናጫ ቁጡና በጣም ባለጌ አንደበት ያላት ሚስት አለች። ይህንን በምናገርበት ሰዓት ሚስቶች እንዳትታዘቡኝ ወይ እንዳትቆጡኝ ወይም ደግሞ እንዳትቀየሙኝ፣ የሆነች ሴትዮ ነች እንጂ እናንተ አይደላችሁ። ምክንያቱም እዚህ ውስጥ ለማዳመጥ የሚገቡ በተለይ ሚስቶች አሁን ስለ ወይም ደግሞ እጮኞች ወይም ደግሞ ፍቅረኞች እዚህ ውስጥ የምትገቡ እጮኛ አለኝ፣ ባል አለኝ፣ ሚስት ነኝ ብላችሁ የምታስቡ እህቶች መቼም ይሄን ታደርጉታላችሁ ብዬ አልጠብቅም። ስለዚህ ነው እናንተን አይመለከትም ያልኩት። አይ ይሄ ነገር እኔን ሊመለከት ይችላል ብላችሁ ደግሞ እያዳመጣችሁም ከሆነ ስታዳምጡ እስክጨርስ ድረስ በደንብ አድርጋችሁ በጽሞና አዳምጡ። ቁጡ መሆኗ ነጭናጫና ጨቅጫቃ መሆኗ ብቻ አይደለም። ባሏን በእንግዶች በሰዎች ፊት ታቃልለዋለች፣ ትሰድበዋለች። አሽሙሯ ደግሞ በጣም የወረደ አሽሙር፣ እኔ እንኳን ታዝቤያለሁ አሽሙሩን ደስ በማይል መልኩ የምትገልጻቸው ቃላቶች አሉና ግን የሚገርመው እንደዚህ አይነት ባህሪ ኖሯት የነ ማህበረ ገሌ አባል ሆና እንደገናም ደግሞ የእኛ ትምህርት ጠል ሆና ነው በአጠቃላይ የምትታየው የነበረው በፊት ነው። እንግዲህ ይህንን ዝም ብዬ እንደ ገለጻ ያክል ነገርኳችሁ እንጂ ከኔ ጋር የሚያገናኛት ነገር አልነበርም። ያኔ አብረው በሰላም ይኖሩ በነበረበት ሰዓት እኔ እኛን ትጠላ እንደነበር አላውቅም። አሁን የሰማሁት ነገር ነው ማለት ነው። ግን ያም ሆኖ አያውቅም ባልየው ይሄን ነገር አይረዳም። አያውቅም ስል ደግሞ ጨርሶ በቃ ይሄ ነገር እሷ ላይ አላየባትም ሳይሆን ጥግ የደረሰ ጥላቻ ወይም ጭፍን ጥላቻ እንዳላት አያውቅም ነበርና እንግዶች ሲመጡ በተለይ የእሷ ቤተሰቦችም ሆኑ የእሱ ቤተሰቦች በሚመጡበት ሰዓት አሽሙሩ ይለያያል እንጂ አይቀርም አሽሙር። እና ዝም ብሎ ገርሞት ከጓዳ ወደዚህ መታ ሳህን አቅርባ ስትመለስ፣ በብርጭቆ ይዛ ስትመጣ፣ ወደዛ ስትሄድ ምን ስትል እንደ ማስቲካ አፏ ላይ ነገር አይጠፋም፣ ወይም ደግሞ የሆነ ቃላት አይጠፋም። ትስቃለች፣ ትጫወታለች፣ ግን ጣል የምታደርጋቸው ቃላቶች ጥሩ አይደሉም። እና ገርሞት ነው በቃ የሚያያት። ተጫወት ሲል እሺ እሺ ምናምን በገዛ ቤቱ ባዳ ይሆናል። በቃ ይሄ ሰው ልጆች አሉ እንግዲህ ሶስት ልጆች አሉ፣ አንድ ዘመድና አጠቃላይ አራት በሉ ዘመድ እንኳን ቅርብ ጊዜ የመጣ ነው። ቅርብ ጊዜ ስላችሁ እኔ እንኳን ይህንን ገጠመኝ ሳቅ 2 ዓመት ሆኖታል ከመጣ እዛ ቤት ማለት ነው። እና በትዝብት ነው በገዛ ቤቱ እንደ ባዳ የሚያያትና የተቀጠረችው ሰራተኛ ደግሞ ከሱ በላይ ነው የምትታዘባት። እንዴት ነው እንደዚህ ዘመዱ በተለይ የእሱ ቤተሰቦች ፊት ለምንድን ነው የምትሰድበው? ለምንድን ነው የምታንጓጥጠው? ብላ በጣም ትታዘባታለች። የእሷ ቤተሰቦችስ እሺ ብሶቷን እንዲሰሙላት ወይ ደግሞ እንዲያውቁላት ምናምን ቀጥ አድርጋ እንደያዘችው ትዳሯን አንቀጥቅጣ ባሏን እንደያዘችው ለማሳየት ለማሳወቅ ወይ ደግሞ እንደማይገዛት ይሄ አዛዧ እንዳልሆነ እሷ ጭራሽ እሱን እንዴት ነው ብቻ አለ አይደል እንደዚህ አይነት ስሜት እንዲፈጠር የምታደርግ ነው የመሰላትና ሰራተኛዋም እንግዶች ከሄዱ በኋላ ትንሽ ቃላት ጣል ለማድረግ ሞክራለች። ዝም በይ የማይመለከትሽን አታውሪ ነው ያለቻት። እትዬ እንደው እባክዎትን እንደዚህ አይነት ነገር ጥሩ አይደለም፣ እንደው ጋሽዬ እንደው እንደዚህ ጥሩ ነው ምናምን ስትለው ጊዜ ሁለተኛ እንዲህ አይነት ትናገሪና ብላ በማማሰያ ነው ጭንቅላቷን የቀወረቻት። ሁለተኛ እንዲህ ነገር ምን አገባሽ አርፈሽ ተቀመጭ ነው ያለቻት። እና ግን የሚገርመው ዘመድ ከሄደ በኋላ ደግሞ ማስኳ ይወልቃል ሴትዮዋ እና normal እንደምትሆነው የሆነ በቃ ሌላ ማንነት ትለብሳለች። እኔ እኮ አንቺ ያገባሁሽ መንፈሳዊት ሴት ስለነበርሽና መቼም ነሽ ለማለት ይከብደኛል። አንቺን ከማግባቴ በፊት የነበርሽበትን ሁኔታ ስለማቅ በዛ ላይ ደግሞ ህይወት ዓለማዊ ስለሆንኩኝ እኔ እግዚአብሔር እንድታሳይኝ እንድታስተምሪኝ መጽሐፍ ቅዱስ ማወቅ ስለምፈልግ ለዛ ነበርና ሃይማኖታዊ ትምህርት ኮርስ ትምህርት ምናምን ጎበዝ ናት፣ ትችላለች። ዶግማውም ቀኖናውም ትውፊቱ ምናምን ጎበዝ ናት፣ ታብራራለች ማለት ነው። ሌላ ከ theory በስተቀር ግን ሌላ ነገር የምታውቀው ነገር የላትም። እና መንፈሳዊ ሕይወቷ ከሽምደዳ ጋር በተገናኘ እንጂ የተነካ መንፈሳዊ ሕይወት የላትም፣ ወይም ደግሞ የተተገበረ ተግባራዊ ክርስትና ማለት ነው። እና እኔ ከአንቺ ምናልባት ስላሴን በትምህርት አግኝቼው ሊሆን ይችላል፣ ግን ስላሴን መስሎ መኖር ወይም ደግሞ ኢየሱስ ክርስቶስ ያስተማረውን በተግባር እኔ የተማርኩ አይመስለኝም ብሎ ተናዶ ወጥቶ ትንሽም ቢሆን ቢራ ምናምን ቀማምሶ ይመጣልና በዚህ የተነሳ ልትቆጣው ልትናገረው ምናምን ትሞክራለች። ግን ምንም በቃ ብስጭቱን መቋቋም ስለሚያቅተው መጽሐፍ ቅዱስን ለመማር ያለው ፍላጎት ከእሷ ጋር አቀራረበው እንጂ መጽሐፍ ቅዱስን በሕይወት ትኖረው እንዳልነበረ ሲረዳ መበሳጨት ጀመረ። በቃ በሕይወት ውስጥ ማለት ነው። ብስጭቱ የመጀመሪያው ብስጭቱ እሱን ማዋረዱ አይደለም፣ ያወቀችውን እውቀት በሕይወት አለመኖሯ ነው። እና ከጊዜ በኋላ ሁሉ ነገር ተቀያየረ። ካላንደሩም፣ ቤቱም፣ ቀለሙም ሁሉ ነገር ተቀያየረ። በጣም ከባድ ጸብ ተነሳ። መጠጥ መጠጣት ማቆም አለብህ፣ ህይወትህ መቀየር አለበት ምናምን ስትል ጊዜ no፣ መጀመሪያ አንቺ ራስሽ መቀየር አለብሽ፣ እኔ ላይ ያለሽን አመለካከት አስተካክዪ፣ በዛ ላይ ደግሞ ጤነኛ አመለካከት እንዲኖርሽ ሆነሽ ራስሽን በራስሽ ተመልከቺ እኔን ከማየትሽ በፊት ብሎ በተደጋጋሚ ነገራት። አልተግባቡም። ሽማግሌ ተሰበሰበ። እንፋታ የሚል ሀሳብ ይመጣል። በቃ መለያየት አለብን፣ ሁለቱም እኩል ነው ይሄን ሀሳብ ያመጡት። በቃ ይቅርብን፣ ዝም ብለን አንድ ዓመት ሙሉ ከምንጨቃጨቅ በአሽሙር ከምትወግኝ እንለያይ አላት። እና እንዳልኳችሁ ኢትዮጵያውያን ባለትዳሮች ቤቱ ያባወራው ከሆነ ውጭልኝ ነው፣ ቤቱ ደግሞ የሴቷ ከሆነ የሚስትየዋ ከሆነ ደግሞ ውጣልኝ ነው። እንደ ውጭ ሀገሩ 911 ተደውሎ ቤቱ የማንም ይሁን ከቤት የሚወጣው ባል ነው አይደለም። ውጭ ሀገር ምናልባት እንግዲህ ተሻሽሎ ካልሆነ ወይም የሚወራ እኔ ኖሬ ስለማላቅ ከምትሉት ተነስቼ ነው። እዚህ ግን እንደ ቤቱ ባለቤትነት ነው የሚወሰነው ማለት ነው። እና ያው ሚስት ወጣች ማለት ነው። ቤቱ የሱ ስለሆነ ወጣች። ልጆቹን እኔ ያሳድጋለሁ አለ። ጥርሱን ነክሶ ልጆቹን ለማሳደግ በወሰነበት ወራት ውስጥ በተለይ ወደ 5 ወር ምናምን አካባቢ ላይ ከቆዩ በኋላ የፍቅር ጥያቄ እዛው ቤት ውስጥ መጣለት ማለት ነው። ያም ጥያቄ የመጣው ከማን ነው? ከቤት ሰራተኛ ነው። እና የፍቅር ጥያቄ የመጣው ግን እሺ እንደሚላት ስለምታምንና ስለምታውቅ እሺ እንዲላት አድርጋ አለባበሷን ቀይራ፣ በዛ ላይ እሱ ሚስትየዋ ከወጣች ጊዜ ጀምሮ ያለውን ስሜት እንዳይጎዳ በእንክብካቤ በመያዝ ቀጥታ ነው ያቀረበችለት። ጋሼ ድጋሚ ሚስትህን ልታያት አትፈልግም አለችው። ሁለተኛ አጠገቤ እንድትደርስ አልፈልግም፣ አይኗን ማየት አልፈልግም። ሞቷን ባልመኝም የልጆቼ እናት ብትሆንም ግን እንደዚህ አይነት መንፈሳዊ ሕይወት ያላት ማነው እንደዚህ አይነት ሕይወት ያላት ሴት እግዚአብሔርን ከምታውቅ ይልቅ ዓለማዊ ሆና አመንዝራ ብትሆን ይሻላታል ብሎ ሲናገር አረጋሽ እንደሱ አይባልም ምናምን ብላ አንቱ ትለው የነበረው አንተ ብላ ጀመረች። ከዛ የጎደለውን ባሟላስ ቅር ይልሃል ያለችው እና መጀመሪያ ያስጀመረችው በዝሙት ነው። ከዛ በኋላ ወደ ትዳር ጥያቄ ነው የገባው ማለት ነው። በዝሙት ስላችሁ የሚፈልገውን የጎደለበትን ጭን፣ የሴት ጭን እንግዲህ የሴት ገላ ለወንድ ልጅ ማቅረብ ማለት በጣም ቀላል ነው፣ በተለይ ሚስቱ በሌለችበት ሰዓት ማለት ነው። ስለዚህ ይሄ ነገር ለልጆቹ ምንም ያው ህፃናት ስለሆኑ ያን ያክል እንቆቅልሽ አልሆነባቸውም፣ ወይም ደግሞ ግራ አልተጋቡም። መጀመሪያም እንደ እናት አድርጋ ስለምትይዛቸው ማለት ነው። ሚስት ወጣች። ቤተሰብ ሁሉ በጣም ተናደደ፣ ተራበሸ። ዘመድ እየደወለ እንዴት እንደዚህ ይሆናል አሉት። እንዲያውም ይውጣላቸው ብሎ እንዳገባ ሁሉ ነገራቸው። ፎቶ ተነስቶ ሁሉ ለማናደድ መላክ ጀመረ እና ደውላ ሰራተኛዋ ጋር አንቺ ጭራሽ እንደማስታረቅ ስትላ ጊዜ እትዬ አንቺ ባልሽን የምትወጂው አይመስለኝም። የምትወጂውና አብረሽው መቀጠል የምትፈልጊ ቢሆን ኖሮ እኔ እንደዛ ስለምንሽ በማማሲያ ጭንቅላቴን ስትመቺኝ በነበረ ሰዓት ልትሰሚኝ ይገባ ነበረ። በዛ ላይ ደግሞ የልጆችሽ አባት ነው፣ ጓደኛሽ ነው፣ ወንድምሽ ነው፣ ባልሽ ነው፣ አባትሽም ጭምር ነው። ምክንያቱም እናቱና አባቱን ይተዋል ከሚስቱም ጋር በሰላም ይተባበራል የሚለው እንደዛ ነው። አንቺም ደግሞ እናትና አባትሽን ትተሽ ከባልሽ ጋር ተባብረሻል። ስለዚህ አባትሽ ነው ነበረ ማለት ነው። አልገባሽም አለቻት። እንዲያውም ፎቶ እያነሳች ትልክላታለች፣ እግሩን እያጠበች። በነገራችን ላይ በርከክ ብላ እግሩን ታጥባለች፣ ቤተክርስቲያን እንሂድ ትለዋለች፣ በብዙ ነገር ታግዘዋለች እና በጣም ወደዳት፣ ከሚገባው በላይ በጣም እየወደዳት መጣ። ልጆቹ መጀመሪያውኑም ተመቻችተው ነበር ከእሷ ጋር። ልክ ሚስት መሆኗን እርግጠኛ ስትሆን ለልጆቹ የሚመገቡትን ምግብ እያሳመረች ጥሩ ጥሩ ምግብ እየሰጠቻቸው ምናምን እሷ ስለምትወልደው ልጅ ሳይሆን ባልየው ሚስትነቷን እስኪያረጋግጥ ድረስ በጥንቃቄ የምትኖር ሚስት ነው የሆነችው ማለት ነው። በደንብ እንድታዳምጡኝ እፈልጋለሁ። ሚስቱን ያግብቷት የነበረው ያችኛዋን ሚስቱን መጽሐፍ ቅዱስ እንድታስተምረው ተጠግቷት የሥላሴን አንድነትና ሶስትነት መማር እፈልጋለሁ ሲላት መምህራን እዚህ አካባቢ የሉም፣ ኮርስ መምህራን አሁን ርቀው ሄደዋል። እኔ እውቀቱ ስላለኝ በተወሰነ መልኩ አስተምርህና ከዛ ጥያቄዎችን ትጠይቀኛለህ መልስልሃለሁ እያለችው እሺ እያላት በተለያየ አይነት መንገድ የሥላሴን አንድነትና ሶስትነት ወይም የምስጢረ ሥጋዌ የሚባለውን አስተምረው ጎበዝ ሆኗል፣ አውቆታል። ያልገባቸውን ነገሮች ግን ጽፎ አስቀምጦት አግኝታው ለምን አልጠየቅከኝም ስትለው ያኔ ትዳር ላይ ያሉ አይ ይሄን ጥያቄ እንድጠይቅሽ ሆነሽ አልተገኘሽልኝም፣ በጣም እያናደድሽኝ ትዳር ላይ እያበሳጨሽኝ ስለሆነ ባልጠይቅሽ ነው የሚሻለኝ። አሁን ኢየሱስ ክርስቶስ ስጋ የለበሰው ለምንድን ነው ብዬ አሁን ልጠይቅሽ እንድናወራ ነው የምትፈልጊው? አንቺ ጤነኛ መልስ ትመልሽልኛለሽ? በቃ ለበሳ ነው የምትይኝ፣ ምክንያቱም አግብተሽኛል። በፊት ግን ተማሪሽ ነበርኩኝ ወይም ደግሞ ቢያንስ እንኳን ትመክሪኝ ነበረ እና አሁን ያለሽበት ሁኔታ ጥሩ ስላልሆነ አወኩህ ናኩህ አይነት ነገር ስለሆነ እኔ አልጠይቅሽም፣ ሌሎች መምህራን ሳገኝ እጠይቃለሁ። አሁን አንቺ የልጆቼ እናት ነሽ፣ ሚስት ነሽ ነው ያላት። እና በተደጋጋሚ ግን ሰራተኛዋ የሚስትየዋን ስድብና ሁኔታ ስለምትመለከት እንዴት ነው እንደዚህ የምታደርገው ብላ በጣም ትናደድባት እልህ ውስጥ ስለነበረች ነው እዚህ ደረጃ የደረሱት የሚለውን በአይምሯችሁ ያዙ። ምንም ማለት ሚስቱ ላይ አይቶት የማያውቀውን ሊያዩ ግን የሚፈልገውን ማንኛውም መልካም የሆነ ነገር ከዚችኛው አገኘ። ግን በመጠኑ ሆኖ ነው፣ በመጠኑ ሆኖ የመንፈሳዊ ሕይወትን ግን በጣም 90% እና 80% ግን ቤት ውስጥ ከምግብ ጀምሮ እንክብካቤ፣ ልጆቹን ሽርሽር ይዞ መውጣት፣ ቤት ውስጥ አብሮ መደሰት፣ እንዲደሰት ማድረግ፣ ደካማ ጎኑን እና ጠንካራ ጎኑን ቀድማ ስለምታውቀው ያንን ነገር እያሟላች handle አደረገች ወይም ተቆጣጠረችው ማለት ነው። እዚህ ቤት ያለውን ነገር እናቁመው። ከዛ ወደ ተፈታችው ሚስት እንሂድና የተፈታችው ሚስት ደግሞ በጣም ተበሳጭታ ተናዳ በነበረችበት ሰዓት ጓደኛዋ ልታማክራት መጣች። የላክሽልኝ በቴሌግራም የላክሽልኝ ፎቶ በጣም ነው የሚያናድደው፣ ጭራሽ የቤቱን ሰራተኛ ሚስት አድርጎ አገባ ስትላት፣ አዎ እና ይውጣልሽ ወይም ደግሞ ይቁረጥልሽ ብሎ ለመሰለኝ አብረው ተኝተው ምናምን ምናምን ፎቶ ያነሳል እያነሳ ይልክልኛል እና የማበሸቅ ስራ እየሰራ ነውና የህፃን ጨዋታ አትጫወት፣ በቃ ደስ ያለህን ነገር አድርግ እንደፈለግሁን ግን እኔ የሚገርመኝ አንድም ቀን ከእሷ ጋር አንተን አለመጠርጠሬ ነው። በድብቅ የጀመራችሁት ነገር እንደነበር ያስታውቃል ምናምን ስትለው ጊዜ no በፍጹም አንቺ ራስሽ በምላስሽ የተቀማሽው ህይወት ነው። ታዝባሽ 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 መጨረሻ ላይ እንቁልልጭ የተባልሽበት ህይወት ነው ብሎ ጽፎላት block አደረገው ስልኩን ማለት ነው። ከዛ ጓደኛዋ ነይ ግድ የለሽም እኔ አንዳንድ ነገሮችን ላናገረው ሞክራለሁ፣ እኔና አንቺ ግን ከዚህ በኋላ መለያየት የለብንም፣ እኔ ቤት ዛሬ እደሪ ትላታለች። እና በዛ ሰዓት ነው የተገናኘ ነው ማለት ነው። እንግዲህ ይሄ ነገር ወደ እናንተ እንዲደርስ ምክንያት የሆነው እኔ ታክሲ ውስጥ ሆኜ አይተውኛልና ካጠገባቸው ነው ያለሁት። ሁለቱ ሴቶች ጥግ ላይ በመስኮቱ ከታክሲ ኋላ ጥግ ላይ የተቀመጡት፣ እኔ ደግሞ እዚህ ዳር ላይ የተቀመጥኩትና ከኋላ ያለው ወንበር አራት ሰው ስለሚይዝ አንድ ሰው በመካከላችን አለ ማለት ነው። ሁለቱ ሴቶች ጥግ ላይ፣ አንድ ሰው እዚህ ጋር፣ እኔ ደግሞ እዚህ ጋር እና ስልኬ እንደዚህ አድርጌ ያው በስልኬ የራሴን ትምህርቶች download አደርጋለሁ ምናምን የምሰራውን እሰራለሁ እና ስልኩ ላይ አይታ ነው እንዲህ ብላ ያየችኝ እና አይታኝ አለፈች። በቃ እኔ ወረድኩኝ። በኋላ ነው የተነገረኝ እኔ። ከዛ ይሄ ልጅ አወቅሽው ትላታለች። ዩቲዩብ ላይ እንደዚህ የሚያስተምረው በእኛ ዩቲዩብ ላይ እንዲያውም እንደዚህ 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 ብለው ይቃወሟቸዋል፣ ሐሰተኛ አጥማቂዎች ይሏቸዋል ምናምን ምናምን ብላ ትላታለች። ማን እነዚህ ነው? አዎ ማን ነው እስቲ ያሳየኝ ትላታለች። ገብታ እንግዲህ እኔ ይሄ ወርጃለሁ። ገብታ በስሜ ማለት ነው መምህር ተስፋዬ አበራ ስሜንም ታውቀዋለች። አስቡት እንግዲህ ለምን ለመቃወም ሲሆን ነው። ገብታ አሳየቻት። ይሄ ነው። ከዛ ለምንድን ነው የሚቃወሟቸው ብላ ርዕሱን አስቀየረቻት። ለምንድን ነው አሁን ስጠይቃት ለምንድን ነው ወደዚህ ሀሳብ የመጣችሁ ስላት ጓደኛዬ በጣም ተናዳ ስለነበረ አለች። በመቀማቷ ባሏን በመቀማቷ የቤት ሰራተኛ በማግባቱ ተናዳ ስለነበር ሀሳቧን ለማስቀየር ብዬ ነው ወደዚህኛው የገባሁት፣ አውቄ አይምሯን ለማረጋጋት ብዬ ነው የገባሁት አለች። እና እግዚአብሔር ሲረዳት ነው ብዬ ነው የማስበው እኔ። ከዛ ምን አድርጎ ነው እስቲ እንዲህ የማርያም ስዕል ጀርባው አለ በስመ አብ ብሎ ነው የጀመረው። ምን እስቲ እንስማው፣ ግድ የለም ምናልባት ምን እንደሆነ ማወቅ አለብን ትልና earphone ሰክተው አንድ ጆሮ ለእሷ አንድ ጆሮ ለዚች ያታዩና እያዳመጡ ይሄዳሉ። ይሄ ምንድነው እያለቀሰች ስለነበር ሲያወሩ እሷን በቃ ለማረሳሳት ነው የፈለገችው። አጋጣሚ ሆኖ እዛ ውስጥ ስለምን ያወራል? ስለ አይነ ጥላ፣ ስለ ቤተሰብ ኮተት፣ ስለ ዛር መንፈስ ምናምን ነው የማወራው። እና የቤተሰብ የዛር መንፈስ ከእናት ወደ ልጆች እንዴት እንደሚተላለፍ አባት ላይ ሲሆን ምናምን እንዴት እንደሚያሳይ ምናምን ነው የሚናገረው። እንግዲህ ገጠመኙ የትኛው ገጠመኝ እንደሆነ አያስታውሱትም። እና እማዬ ግን እኮ ታመልክ ነበር ብላ እንደዚህ ልቅ አድርጋ ታመልክ ነበር እኮ ግን ስትላት ጊዜ ያንቺ እናት አዎ እንዴ ታዲያ አንቺን የመሰለ ልጅ እያላቸው ይህንን ባዕድ አምልኮ ቤት ከቤት ውስጥ ማስወጣት አቃተሽ? ትላታለች። No ታመልክ ነበር ነው ያልኩሽ። አሁን አይቻት አላውቅም። ልጅ እያለን ግን በጣም እንደዚያ ነገር ታመልክ ነበረ፣ አሁን ትተዋለች ስትላት እስቲ ይህን ትምህርት አሰሚያቸው ግድ እንደ እኛ ሳንሰማው ይጥቅማት አይጥቀማት ሳናውቅ እንዴት ነው የምናስበው? መጀመሪያ እኛ እንስማ እያሉ ሰምተውት እቤት አብረው ነው የሚሄዱት። እኔ ቤት ነው የምታድሪው ብላት አብረው እሷ ቤት ለማደር ነው የሄዱት ለመጽናናት። ይሄ ጓደኛሞቾች እንግዲህ እኔ ቤት እደሪ እኔ ቤት እደሪ የሚባባሉት ነገር አለ እና እቤት ሲገቡ በእንትን ከፈቱት፣ በ speaker በ Bluetooth አድርገው ከፈቱትና ልብስ እየቀያየሩ ወጥ እያሞቁ ምን እያሉ ትምህርቱን ጨረሱት። እንዲህ አንቺ ምንም እኮ መጥፎ ነገር አላገኘንባቸውም እነዚህ ሰዎች የሚያስተምረው ትምህርት ጥሩ ነው፣ እስቲ የሚቀጥለውን ትምህርት እንስማው ምናምን እየተባባሉ እየተባባሉ ትምህርቱን መስማት ጀመሩና እስቲ እንሂድ ቀሲስ ሄኖክ ጋር እንጠመቅ። መምህር ግርማ አሁን የሉም ውጭ ናቸው ያሉት። ቀሲስ ሄኖክ ወይናምባ ያጠምቃሉ። ያስቡት እንግዲህ የዛሬ ስንት ቀን የዛሬ ስንት ወራት ነው ትላታለች። እና እንሂድ ጠዋት እስቲ እንሂድና እንየው እስቲ እሺ ችግር የለውም ይባባሉና ተነስተው ጠዋት ወደ ቀሲስ ሄኖክ አስቡት እንዴት እግዚአብሔር እንደሚያመቻች ነገሮችን አያችሁ። እኔ ደስ ነው የሚለኝ፣ ምክንያቱም አንድ ጊዜ ከተሰምቶ ወደ ጸበል የሚያስመጣ ትምህርት መሆኑን አለማወቃቸው thumbnail ና ጽሁፉን ገና ፊት ለፊት ያለውን የቪዲዮውን ፊት ለፊት ያለውን ጽሁፍ ብቻ በማየት የሚጠሉን ሰዎች በጣም ነው የሚያሳዝኑኝ። ገብተው ቢያዳምጡን ብዬ ነው የማስበው። በጣም ምን አለበት ባዳመጡ ትላለሁ። ከዛ ቀሲስ ሄኖክ ጋር ሲመጡ ያው ነው አጅሬው ተረክ ብሎ ተነሳ። ሚስትየዋ የተፈታችው ሚስት ላይ እንዲህ ብላ ሞባይል አውጥታ ቅርጽ፣ ጓደኛዋ ደግሞ ከዛ ቀሲስ ማን እንደሆነች ምን እንደሆነ አያውቁም። ማን አንተ ምንድን ነህ ይሉታል። አለ ቪዲዮአቸው ላይ ይመስለኛል የተለቀቀ ቪዲዮ ሳይኖር አይቀርም። ቪዲዮ ላይ ተለቋል ብለኛለች። የዛሬ ዓመት ከምናምን እንደዚህ ነው፣ ዓመት አይደለም የዛሬ ወራት አካባቢ ላይ ነው፣ ወደ 6 ወር 7 ወር አካባቢ ሆነዋል። እና ተለቋል ትበለኝ ተቀርጿል ትበለኝ እርግጠኛ አይደለሁም። እና ማነህ አንተ ምናምን ይሉታል። እንዲህ እኔ መተት ነኝ፣ እኔ መተት ነኝ። የምን መተት? እኔ የመስተፋቅር መተት ነኝ። ከየት የመጣህ ነው? እኔ ከቤት ሰራተኛ ነኝ፣ እኔ ቤት ሰራተኛ ነኝ። ከዛ ያናዝዙታል። የሚናዘዘው የሚለፈልፈው ምንድን ነው? ሚስትየዋ ልኳን አላቃለች። እንዴ እቺ የምታያት ልኳን አላቃለች፣ ባሏን አላከብራለች። ባል ጠምቶኝ ትዳር ጠምቶኝ ስንቱን ቦታ ስንከራተት እሷ እዚህ ምን የመሰለ ይሄን የመሰለ ወንዳ ወንድ ባሏን ታበሻቅጠዋለች። እና ታዲያ አፍንጫሽን ላሽ ብዬ በመተት እሷን አባርሬ እሱን አገባሁት። ታዲያ ማን እንትን በይዋላት? እኔ እዚህ ስንት ቦታ አንከራተታለሁ፣ እሷ እዚህ ትጨማለቃለች ይላል መንፈሱ። እውነት ነው። ጉድ ፈላ አለች። ሁሉ በእርሱ ሆነ ጉድ ፈላ ብሎ ጻፈ። ኤፍታህ ሚስጥረ ስላሴ በዲማው ጊዮርጊስ ብላለች። ያስብላል። እኔ ራሴ ስሰማው ክውን ያልኩት በጣም የደነገጥኩት፣ ምክንያቱም በጣም ጨዋና በቃ ምንም አትጠረጥሩትም እንደዛ ተደርጓል ብላችሁ ቀረጸች። እንዴ እንዴት ሊሆን ቻለ? እውነት ደግሞ የሚገርማችሁ ነገር እውነት እንዲሆን ያደረገው የእኛን ትምህርት የማትወድ የአጠቃላይ የመናፍስት ሴራ የሚባለውን ትምህርት የማትደግፍ ሰው ነበረች እች ሴት። እንደዛ ብላ በፍጹም ልትጮህ አትችልም፣ ልታረገውም አትችልም። መተት ነው ብላም አላሰበችም ጭራሽ። በቃ እኔ ነኝ ጥፋተኛ፣ ባሌ ነኝ የተቀማሁት ብላ ነው ራሷን በራሷ የደመደመችው። ሰራተኛዋ ምንም አላጠፋችም፣ እውነቷን ነው እንዲያውም ምናምን ብላ መጨረሻ ላይ ደምድማለች። ማታ የሚገርማችሁ ማታ እያወሩ እስከ ሌሊቱ 8 ሰዓት። መቼም ሴትና ሴት ሲገናኝ ቀደዳው በጣም አደገኛ ነው። ሰላም እየታዘብሽኝ፣ ሴትና ሴት ስትገናኙ ቀደዳው በጣም ብዙ ነው። ስለዚህ እስከ ሌሊቱ 8 ሰዓት ከምናምን ድረስ አውርተው በቃ እኔ ነኝ ጥፋተኛ፣ ተቀምቼ ነው፣ ኃጢአተኛዋ እኔ ነኝ ብላ ደምድማ ነበር እንጂ መንፈስ ነው መስተፋቅር ነው ምናምን እንደዚህ ጭራሽ አላሰብኩም አለች። ከዛ ገርሟት እንደዚህ አፏን ይዛ ነበር የምትቀርጸውና ምንድን ነው የምትደረግ ሲባል እንዲህ አሁን እኮ እሱን ልናወራ ነበር ማታ እኮ እንትን ያለውና የመምህር ተስፋዬን ትምህርት አዳምጠን ነው ወደዚህ የመጣ ነው። እስቲ እንሂድ ቀሲስ ሄኖክ ጋር ብለን፣ መቼም መምህር ተስፋዬ አያጠምቅም አይፈውስም፣ መምህር ብቻ ነው። ስለዚህ እርስዎን ነው የምናውቀው፣ እርስዎ ጋር የመጣ ነው ብለን ነው። መምህር ግርማን ፈልገን ነበረ፣ እሳቸው ደግሞ ውጭ ናቸው ምናምን ብለው አስረዷቸው። በሉ እንግዲህ በርቱ፣ ዝክር አለ ትበላላችሁ። ዝክር አርሴማ ይሁን ባለወልድ ይሁን ብቻ የዓመት ይመስለኛል የሆነ እንትን በዓል ነበረ። እሱን በልታችሁ ነው የምትሄዱት እንዳትሄዱ አሏቸው። እሺ ብለው ከዛ አላሳየቻትም ቪዲዮን ራሱ። ጮህኩኝ አይደል ስትላት፣ አዎ። ምን አለ የማየ እናት ዛር ነኝ ምናምን ብሎ ጮኸ ስትላት ጊዜ አዎ አዎ እናት ዛር ነኝ ብሎ ጮኋል። ቆይ ዝክሩን እንብላና ከዛ ተጽናንተሻል ግን አዎ ስትላት ጊዜ ምንድን ነው መጽናናው? ምን እንደ ጮህሽ አለፈ እንደለፈልሽ አታውቂም አለቻት። እኔ አላውቅም፣ ምን እንደ ጮህኩ አላውቅም። ቀስ ብላ ሄዳ አባታችን ላሳያት እንደ ቪዲዮ እንደ አሳያት ኦ ደግሞ አልጮህኩም ብላ ልታምንም ትችላለች፣ አላልኩም ልትል ትችላለች። አሳያት፣ እንኳንም ቀረጽሽው ደግሞ እግዚአብሔር ፈቅዶ ነው አለች አሏት። ወዲያውኑ አምጥታ ራቅ ብለው ከወይናምባ ወጥተው ባጃጅ ውስጥ ገብተው ባጃጅ አለ በር ላይ አንዱ ባጃጅ አስፈቅደው ቪዲዮን አሳየቻት። እዛ ጫጫታ ስለሆነ አይሰማም። ራሷን ይዛ ነው እያለች ተመልሳ የመጣችው። ከዛ ቀሲስ ዳኙኝ አለች። ኧረ እባክሽ ዞር በይ፣ እኔ ስራ ላይ ነኝ፣ አገልግሎት ላይ ነኝ። እሳቸው ደግሞ ትሪውን ወደዛ እንትን ዝክር ሲያዘክሩ አይታችኋል። ሳህን ትሪ ምናምን ያቀባብላሉ፣ ድፎ ዳቦ ይሰጣሉ፣ ህዝቡን ያስተናግዳሉ። እንደ አባታችን እንደ አባ በጸሎተ ሚካኤል፣ አባ በጸሎተ ሚካኤል የሚለውን አባታችን ገድሉን አንብባችሁ የቀሲስ ሄኖክን ጉባኤ አንድ አይነት ነው። በቃ ጉባኤው ማለት ቀሲስ ሄኖክና አባ በጸሎተ ሚካኤል አንድ አይነት ጸጋ አላቸው እያልኩኝ አይደለም፣ ወይም ቅድስናቸው አንድ ነው እያልኩ አይደለም። እዛ ገድላቸው ላይ ወይም ድርሳነ መድኃኔ ዓለም ላይ የተጻፈው የአባ በጸሎተ ሚካኤል የዝክር አዘካከር የአቡነ ዜና ማርቆስም ላይ ያለው የዝክር አዘካከር ሁኔታና አሁን ያለውን የአባታችን የቀሲስ ሄኖክን ዝክር ሁኔታ ስታዩት አንድ አይነት ዘመኑን ያመጣና ያስታውሳቸዋል። በጣም ደስ የሚለው በቃ እኔ እሳቸው ጉባኤ ላይ ሄጄ ዝክር ስበላ የሆነ ነገር ከላይ ላይ ተነስቶ የሚመጣ ነው ይመስለኝ፣ ደስ ይለኛል። ዝክሩን ብቻ ለመብላት የሚመጡ ሰዎች አሉ፣ ምን ያህል ጥቅም እንዳለው ስለሚታወቅ። እና ዝክሩን ይዛ ዳቦውን ይዛ ምን ብላ ትመጣለች እና እንንገረው እንንገረው ለባለቤቴ እንንገረው ይባባላሉ። እሺ እንንገረው። ከዛ ተጠራ። ይሄ የሆነው እንግዲህ ከስንት ጊዜ በኋላ ነው። አብረው 6 ወር 7 ወር ምናምን ሆኖታል ማለት ነው።
ከዛ እኔ እኮ ፈትቼሻለሁ፣ ለምንድን ነው የማገኝሽ? ለተንኮል ነው ደግሞ ድጋሚ አይደለም፣ አንዳንድ ነገር በጣም የሚጠቅም ነገር ነው፣ እኔ ጋር የቀረህ ነገር አለ፣ በቃ ይሄን ብቻ እሺ በለኝ፣ በእግዚአብሔር ይዤሃለሁ፣ ሌላ ምንም ነገር አለ ካህን ይዤ ነው የምለምንህ አለችው። ከዛ እውነትም ካህን ይዛለች፣ እኔም አለሁ ተጠርቼ ማለት ነው፣ ተነግሮኝ ተጠርተን በቃ ነገር ያው ላሳጥሮ ብዬ ነው። እኔ የተጠራሁበት መንገድ በራሱ ብዙ ሌላ ኮተት አለው። ግን ዞሮ ዞሮ ተገናኘንና ቀጥታ አሳየው አልኳት። እንዴት መጀመሪያ እንዴት ሰላም ነው ያልኩት፣ እግዚአብሔር ይመስገን። ያው እሷን ፈታህል ሰራተኛ ገባሁ ጊዜ ሚስቴ ናት ሰራተኛ አትበሉ ማለት አይ ስራዋን እየለየውልህ ነው፣ ሰራተኛ ነበረች ስለ ጊዜ አዎ ነበረች፣ አሁን ግን የማከብራት የምወዳት ሚስቴ ናት፣ እንደዚህ እንድትሉ አልፈልግም ምናምን ሲል ጊዜ ልጄ ና እስቲ ተሳለም አሉትና አሳልሙትና ቁጭ አለ። ከዛ ቪዲዮን ቀጥታ አውጥተን ያሳየ ነው። ክውን ያለው ደነገጠ። ይሄማ ድራማ ነው አለ መጀመሪያ። እንዴ እኔ እንደዚህ አይነት ቦታ ላይ እንደማልሄድ መምህር ተስፌንና የነ መምህር ግርማን አጠቃላይ አስተምራቸው እንደማልወደው ታውቃለህ። አልወደውም ነበር፣ እንደውም እቃወማቸው ነበር አንተ ጋር ሆኜ። እንዴት እዚህ አይነት ቦታ መጥቼ እኔ የእነሱን ሀሳብ አንጸባርቃለሁ ስታስበው አለችው። እኔ ምን አውቃለሁ ያጣሽውን ትዳርሽ ልትመልሽ ፈልገሽ እስከሆነ በል ራስህን አድን፣ ትዳርህን አድን። እኔ ይሄን ነግሬሃለሁ። እኔም አንተ ላይ እነጫነጭ የነበርኩት ለምን እንደሆነ እየገባኝ መጥቷል። አሁን እኔም ገብቼ መስገድ እጀምራለሁ፣ አንተም ገብተህ ስገድ፣ የመምህር ተስፌን ትምህርት አዳምጥ ብላ ተነስታ ብድግ ብላ ኩርፋ ሄደች እያለቀሰች። እኛም ነይ ብንላት አንሰማም አለች። በቃ ምክንያቱም አላምን የማለት ነገር አሳየ። ምንድን ነው ቄስ ፊት እንዋሻለን ስታስበው አልኩት። ቄስ ፊት ይዋሻል? እውነት ይሄ ድራማ ነገር ነው? ይሄ ስታስበው እንደዚህ አይነት ድራማ አለ አልኩት። እንዴ ጸበል ቦታ እኮ ነው እሱማ፣ ቪዲዮ እኮ ጸበል ቦታ ነው አለኝ። እና ምንድን ነው የምታወራው አልኩት። በቃ እሺ ለማንኛውም ላስብበት፣ በቴሌግራም ትልክልሃለች እንዳታሳያት ለልጅቷ ታዘብ። ከዚህ በኋላ ምን ብዬ ልታዘብ አለኝ። እኔ እመጣለሁ፣ ጸሎት ክፍል እሰራልሃለሁ፣ አብረን እንስገድ ትላታለህ። አብራችሁ ትሰግዳላችሁ፣ አብራችሁ ትጸልያላችሁ። ከዛ ታዘባት። የኔን ትምህርት ፊት ለፊት ክፈተውና ስለ መንፈስ ስትሰማ ምን እንደምትል እናያለን። ቀረጻትና አሳየኝ አልኩት። ምን እንበል ታዲያ ሌላ ያለን አማራጭ ይሄንን ማድረግ ነው። ይሻለ። በማግስቱ ሄድኩኝ፣ ጸሎት ክፍል ሰራሁለት። አንዱን ክፍል ለቀቀልኝ። ሙሉ በሙሉ ቤተ መቅደስ አስመሰልኩት። የሚያምር ነው የሚሆነው። ያው ስሰራ አንዴ ነው የምሰራው ታውቃላችሁ። እና ልጅቷ ለመጀመሪያ ደስ አላት። ውይ የኔ ጌታ እንደዚህ ደስ ሲል ምናምን አለች። እና በኋላ ላይ ግን ትምህርቱን ክፍት ሲያደርገው ሲያዳምጥ እጁን ትከሻዋ ላይ ጣል አድርጎ እስቲ ይሄን ትምህርት እንስማው በእናትሽ በጣም ደስ ይላል። ደግሞ ዛሬ ምን ቄስ ቄስ ተጫወትክሳ ጸሎት ክፍል አሰራህ ጠዋት፣ አሁን ደግሞ ይሄን ትምህርት ከፈትከው አለችው። አይ በቃ እስቲ መንፈሳዊ ሕይወት ይሻለናል። እኔ አንቺን የመሰለ ሚስት አግብቼ አንቺን የመሰለሽ ቆንጆ ይዤ እንዴት ነው እንዲያውም በቁርባን ነው ማገባሽ አላት። በቁርባን? ኧረ በእናትህ እንዴ እንደዛማ እንዴ አንቸኩል። ምን ነው ትወጂኛለሽ አይደል እንዴ እግሬን እያጠብሽ ልነጠፍልህ እያልሽኝ ስንት ነገር ያልሽ ምን ነው ቁርባኑን ፈራሽው አላት። እምልህ እንደው ዘለን ስጋው ደሙ ላይ ከሚስትህም ጋር እንደዛ ሆናል የተፋታኸው አለችው። እሱማ ልክ ነሽ። ታዲያ እኛም እሳት ውስጥ እንግባ። አያችሁ እንዴት እንደሚያባብል ዲያብሎስ። የሚገርም ነው በእውነት መንፈሳዊ መስሎ እንዴት ጠቋር እኮ ነው እንደዚህ የሚሰራው። አይ ጠቋር ጠቋር በጣም አደገኛ መተት ሆኖ ሲገባ ደግሞ ጠቋር አስመሳይ፣ ቡዳ ሆኖ ሲገባ አስመሳይ dramatic ነው የሚሰራው። ከዛ መስገድ የእውነት መስገድ ጀመረ። እልህ ያዘው የሰማው ነገር። ከዛ ትደውለታለች ስራ ቦታ ሆኖ እንዴት ነህ? ደህና ነህ ወይ? እግዚአብሔር ይመስገን። እየሰገድክ ነው? አዎ እየሰገድኩ ነው። ግን አትደውይ በቃ እውነቱ እስከሚገለጥና እስከማምንሽ ድረስ አትደውይ። አንቺን እንዳስብሽ አታድርግኝ። ግድ የለህም እኔ ደርሼበታለሁ። ግድ የለህም በቃ በሰማይ በምድር እምልልሃለሁ። ያጠፋሁት ጥፋት አለ፣ ልክ ነው። በጣም ከባድ የሆነ ባህሪ ያለኝ ሰው ነኝ። ግን እኔ የምፈልገው እንድታውቅ እውነቱ እንድታውቅ ብቻ ነው አለችው። ሁለተኛ ሳምንት ላይ ካህን ይዘህ ወደ ቤት ሂድ፣ እኚህን አባት ይዘሃቸው ሂድና ከዛ በኋላ እኔ እመጣለሁ፣ መምህር ተስፋዬን ላስተዋውቅሽ በላት፣ መተን አብረን እንጸልያለን፣ አባ ይረጯታል፣ የሚሆነው እናያለን አልኩት። እሺ አለኝ። ሁለተኛ ሳምንት ላይ ሄድን። ቅዳሜ ቀን ነው። ድርሳነ ሚካኤል ተጸለየ። ከዛ በኋላ አብሬ ነበርኩኝ። እንግዲህ ሁሉ ነገር በቪዲዮ የተያዘ ነው። በጣም ነው ደስ የሚለው በነገራችን ላይ። እና አባ ጸበል ገና ሊረጩ ሲሉ ፈትልክ ብላ ሮጣ ወጣች። ምን ነው ሲሉ ምን ነው ነው ሲሉ አይ ገላዬን አልታጠብኩም period ላይ ነኝ ምናምን ምናምን የወር አበባ ላይ ነኝ ምናምን አለች። ይሁን ችግር የለም ኧረ አባ እንዴ ጸበሉን አረክሰዋለሁ ምናምን ብላ ወደ ጓሮ ከሆነም እኮ ሳትሮጪ አይ አባ እኔ እንደዚህ ላይ ነኝ ነው ብለሽ ራስሽን ማሸሽ ነው እንጂ ያለብሽ ምን አስሮጥሽ ብለው ከጓሮ ባሏ በዚህ ሲሄድ አባ ደግሞ በዚህ ሄደው ጆጉን ይዘው ተከትለው ማለት ነው እየሄዱ ነይ በዚህ ነይ ወዴት። ከዛ በጓዳ በኩል ገብታ ለካ መኝታ ክፍል ቆልፋለች።
እንዴ ምን ሆነሻል? እሺ እሱስ ከሆነ አባ በኃጢአት ይጠየቁበት፣ period ላይ ከሆንሽ የወር አበባ ላይ ሆና ጸበል ረጯት ተብለው እሳቸው ላይ ኃጢአት ይሁንባቸው፣ ነይ አንቺ ውጭ አሏት። ይገርም ገብቶኛል በቃ። ከዛ በእንትን አድርጌ በቲቪው ላይ ዩቲዩብ አለ። ያው ቤተ ስላሴን ታውቁታላችሁ። ቤተ ስላሴ የጸሎት የኛው ማህበር አባል ነው። የጸሎት ዩቲዩብ ነው። ከዛ ላይ ሰይፈ መለኮት ሰይፈ ስላሴን ከፈትኩት። እንትኑን መኝታ ክፍል ድረስ ይሰማል። እንትኑ speaker ኡ ሁሉም ክፍል እንዲሰማ አድርገው ነው የሰሩት፣ speaker ኡ ማለት ነውና ከፈት ሳረገው ያው ነግሮኛል፣ ስለነገረኝ ነው የሚያደርጉት። ልክ ሲጀምር ጊዜ በቃ መስኮቱን ከፍታ ራሷ ዘላ ወጣች። እላያቸው ለቄሱ ላይ ማለት ነው። ተወኝ አንተ ሰውዬ ተወኝ ብላ ዘላ ወጣች። አባ ጠፈር ጠንካራ ናቸው በጣም ሽማግሌ ሆነው እንዴት አድርገው እንደያዟት ስንደርስ ከኋላቸው ስንደርስ ሁለት እጇን እንደዚህ አዙሮ እንደ ፖሊስ ልክ ወንድ ሲያዝ ቀበቶናል የሚይዘው ፖሊስ ከኋላ እንደዚህ አድርጎ ጠፍረው ይዘዋት እጇንም ይዘዋት እየጎተቱ ወደኛ መጣት። እንዴ ከመቼው አባት ስም ጊዜ የት አባቱ ከየት ያመልጣል አሉ። ገባን። ማን አንተ አንተ ማነህ እያሉ ደጋግመው ጠየቁት። ለአንድ ሰዓት ያክል አልናገርም ብሎ የሚስጥር መተት ሲባል ጊዜ ግም አድርጎ ግጥም ጥርስ እንዴት ትከፈት ልግም አድርጎ ከዛ መስቀላቸው እንዲያደርጉና አስገቡና ያው ታውቃላችሁ የካህን መስቀል ትቻ አድርጉና አስገቡና ያችን የሚያውቋትን ትምህርተ ህቡዓት ደገም ሲያደርጓት እኔ መስተፋቅር እኔ መተት ነኝ ባልና ሚስት ያለያየው ምናምን ምናምን ብሎ ጮኸ። ተያዘ። ባጭሩ ነው የምነግራችሁ። ታሰረ። ወደ ልቧ ስትመለስ የለፈለፈችውን ቲቪ ላይ እዛው ከሞባይል ጋር አገናኝቼ ከፈትኩላት። ሰማች። የቤት ሰራተኛ ከቤት አሰናብቱኝ ስትል እንዴት ነው የምትሰናበተው? ፌስታሏን ይዛ ትመጣለች፣ ወይም ሻንጣዋን ግትር ብላ እትዬ አሰናብቱኝ እንደምትለው ማለት ነው። መታ ቆመች። እንዲህ ያለ ነገር ሆኖማ እኔ እዚህ ቤት አንድ ሌሊትም አላድርም አለች። ማን ያሳድርሻል? ለፖሊስ እኮ ነው የማስረክብሽ። የምታድሪውስ ዘመዶችሽ ጋር መሰለሽ እንዴ? ለፖሊስ ነው። ማንም ከዚህ ቤት አትወጫትም አላት። ፖሊስ ተጠራ። ፖሊሶቹ ቪዲዮን አዩት። እግዚአብሔር ይስጣቸው። ሰይጣን ተያዘ ብለው አምነው ስለሚያውቁን፣ በተለይ እኔን ስለሚያውቁን የቪዲዮ ማስረጃ ስላለ አምነናችኋልና ባልና ሚስትን በማለያየት በሚለው ነገር ታድራለች። ከዛም ክስ ፋይል መክፈት ትችላለህ ተብሎ ወደ እስር ቤት። በጣም ነው ደስ የሚለው። እና መንፈስ ተይዞ ባልና ሚስትን ማስታረቅ የሚቻለው መንፈስ ምን እንደሆነ ስናውቅ ብቻ ነው። እግዚአብሔር የተመሰገነ ይሁን። ታክሲ ውስጥ ባንገናኝ ባታየኝ ኖሮ፣ ሞባይል አውጥቼ እንደዚህ ባልነካካ ኖሮ እዚህ ደረጃ አይደርሱም አልልም። በእርግጥ ሌላ መዳኛም ይኖራታል፣ ሌላ መንገድ ይገኛል። ግን ምክንያት በመሆኔ ደስተኛ ነኝ። ይሄ ነገር እንዲፈጸም ምክንያት በመሆኔ እድለኛ ነኝ። ባልና ሚስት ሲታረቁ የነበረው ሁኔታ ልንገራችሁና ልዝጋው። እነሱን ለማስታረቅ ሚስትን ፈልገን ማግኘት ነበረብን እና መንፈሱ ተይዟል ብሎ በስልክ በቴሌግራም ሲነግራት እና እውነት ነው አባ መንፈሱን ይዘውታል ብሎ ሲነግራት አላመነችውም እና አባ ጋር ደወለች። አዎ እንዴ ተይዟል፣ ቪዲዮን ከፈለሽ መምህር ተስፋዬ ሞባይል ላይ አለ፣ እሱ ሞባይል ላይ ያለውን ማየት ትችያለሽ አላት። ደወለች። ቴሌግራም ላይ ላክልኝ አለችኝ። ላኩላት፣ አየችው፣ ጠፋችብን። ከዛ በኋላ በማግስቱ ልታመሰግን ለካ ገዳም ሄዳለች። እመቤታችን ልታመሰግን እኛ ደግሞ የት ገባች ብለን ነበርና አመስግና ከ3 ቀን በኋላ መጣች። ከዛ በንብርክክ ነው ወደ ቤት የገባችው። ከደጅ ጀምሮ ወደ ቤት ወደ ሳሎን መታ የእመቤታችን ስዕል አለች እዛ ቤቷ ውስጥ በንብርክክ ከደጅ ጀምሬ ወደ ቤት የምገባው ወደ ባለቤቴ ወደ ልጆቼ ቤት የምገባው በንብርክክ ነው፣ ስለቴ ይሄ ነው አለች። እንግዲህ ያው የእሷ ሀሳብ ነው፣ ምንም ማድረግ አይቻልም። ዝም ብለን አየናት። ባሏ ሲቀርጻት ነበረ። ይሄን አድርገሽ መቼም ድጋሚ ትሰድብኛለሽ፣ ታዋርጅኛለሽ ብዬ አልጠብቅም። እኔም ከአንቺ ተምሬያለሁ፣ አንቺም ከኔ ተምረሻል ብሎ ከንብርክኳ ያነሳት እሱ ነው። አልቅሰን ተለቃቅሰን ያው ጸበል ተረጭቶ ዘመድ አዝማድ ተጠርቶ ምናምን ያው ወደ ነበረችበት ቤት እንድትመለስ ራሷ አስተዋጽኦን ወይም ትልቅ ሚና ተጫውታለች። የአንበሳውን ድርሻ የወሰደችው ራሷ ሚስት ናት። ለምን? ስለተጸጸተች ብቻ። ባትጸጸት ኖሮ ይሄ ሁሉ ነገር አይመጣም። አዎ እኔ ጥፋተኛ ነኝ ብትል ስላለች ቀሲስ ሄኖክ ጋር ልሂድ አለች። ጥላቻዋን አነሳች። ጭፍን ጥላቻዋን እኛ ላይ ያላትን ጭፍን ጥላቻዋን የነ ማህበረ ገሌ አባል ብትሆንም ግን ደግሞ ወደ እውነታው መጣች።
ብዙ ሰዎች እስካልተነኩ ድረስ ይቃወሙናል። ልክ ሲነኩና እነሱ ህይወት ላይ መከራ ሲመጣባቸው እነዚህ ሰዎች ትክክል ይሆኑ እንዴ፣ እውነታቸውን ይሆን እንዴ ማለት ይጀምራሉ። እስቲ እንሞክር፣ እንሄድ እስቲ ማለት ይጀምራሉ። ያልተነካ ግልግል ያውቃል የሚባለው ይሄ ነው። ሁሉም ሰንበት ተማሪም አገልጋይም የትኛውም ቢሆን በቤቱ ባዕድ አምልኮ ምን እንደሆነ እስካላወቀ ድረስ እኛን መቃወሙን አያቆምም። ባዕድ አምልኮ ምን እንደሆነ የሚያውቁ ሰንበት ተማሪዎች ግን እኛ ጋር ይመጡና ያወሩናል፣ እንግባባለን። በደንብ ነው የምንግባባው። የሚገርማችሁ አገልጋዮችም ጭምር፣ ዘማሪያንም ጭምር፣ መዘምራንም ጭምር ሁሉም። ስለዚህ የአምላካችን ስም የተመሰገነ ይሁን። መጽሐፍ ቅዱስን ገልጦ ማንበብ፣ ለህይወት ማንበብ የጀመረችው አሁን ነው። የሚገርማችሁ አንብቡ፣ መጽሐፍ ቅዱስን አንብቡ ብዬ ሁልጊዜ መጽሐፍ ቅዱስን ማንበብ የሚጠቅመው ለዚህ ነው ብዬ የጻፍኩት ይሄን ነው። በትክክል ለህይወት ማንበብ ጀመረች። ለእውቀት ለቴዎሪ ነበር የምታነበው። አሁን ለህይወት እንዴት ብትሉ ትዳርና ምናምን የሚሉ መጽሐፍቶች መግዛት፣ ልጆችን አያያዝ የሚል መጽሐፍት ምናምን እየገዛች ነው የምታነበው። አሁን በቃ እንዴት ትተው እንደነበረ ህይወቷን ያሳያል። እግዚአብሔር ይመስገን።